መሲ፣ እንደምን አደርሽ? እንዴት ነሽ? እዛች ላይ ትሆኚ እንዲመቸን። በጣም ጎበዝ ጠንካራ ነሽ። የሚገርመው ነገር ፈገግታሽ በጣም ይጋባል። የእውነት ነው የምልሽ፣ ፈገግታሽ ሰው ላይ ይጋባል። እንዴት አደርሽ? እግዚአብሔር ይመስገን። ቤትሽን ያው በፍለጋ በስልክሽ አድራሻ አፈላልጌ መጥቻለሁኝ። ቤትሽ እንዲህ ሲታይ መጀመሪያ ላይ social media ላይ ሳየው ቤትሽ በጣም ትልቅ ሰፊ ምናምን ነው ይመስለው። ግን በዚች በአንድ ክፍል ውስጥ በዚህ አይነት መልኩ እቃሽን አሰካክተሽ አስቀምጠሽ መኖር መቻልሽ በጣም ጠንካራ ብርቱ እናትም ሚስትም አይደለ?
አይገባም። አመሰግናለሁ።
አዎ፣ ለልጆችሽም ጠንካራ እንዲሁም ለባለቤትሽም ደግሞ ብርቱና አቅም የሆንሽ ሴት መሆንሽን ለማወቅ ችያለሁኝ። ስላወኩሽ ደስ ብሎኛል።
እኔም ደስ ብሎኛል።
እስቲ ሙሉ ስምሽ ንገሪኝ።
መሰረት ጀር ይባላለሁ።
መሰረት፣ ምንድን ነው እስቲ የሆንሽው? በ social media ላይ ነው ያገኘንሽ። የካቲት ወር አካባቢ ላይ የአንቺ ቪዲዮ አግኝቸው የኛ የፌስቡክ ገጽ አለ። ያ የፌስቡክ ገጽ እኛ የምንሰራበት መሰለሽ እንዳንቺ አይነት ጠንካራ የሆኑ ሰዎችን የምናመሰግንበት፣ ሊደገፉ የሚችሉ ከሆነ ደግሞ እያየን ድጋፍ የሚያገኙበት፣ እንዲሁም ደግሞ እነሱም ነገ የተሻለ ህይወት ኖረው ለሌሎች ድጋፍ እንዲያደርጉ ስነ ልቦናቸው እንዲነቃቃ፣ ስነ ልቦናቸው እንዲስተካከል የተቻለውን ያቅማችንን እናደርጋለን። የምናደርግበት ገጽ ነው። ገጹ ቅድም አሳይቼሻለሁ። ለሰው ልጆች ቁም ነገር እናድርግ የሚል ነው። ሳሳይሽ ቪዲዮን እኛ ገጽ ላይ መለጠፌን ምን ተሰማሽ?
በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ማለት በዚህ ያህል ደረጃ ሰው ጋር ደርሻለሁ ብዬ በጣም ደስ ብሎኛል። ወደፊት ደግሞ ያው ከእናንተ ጋር እሰራለሁ።
ከኛ ጋር አብረሽ
ማለት ያ እንደዚህ ድጋፍ የሚያስፈልጋቸው ሰዎች በሞራል ከኔ የሚማሩ ይመስለኛል። ምክንያቱም አምናችሁብኝ ይህንን ስለለቀቃችሁ በእናንተ page ላይ እኔ ደግሞ አብሬያችሁ እሰራለሁ።
በጣም እናመሰግናለን። በዚህ አጋጣሚ ይሄንን ቪዲዮ የሚመለከቱ የቁም ነገር እንስራ ቤተሰቦች አሉ፣ በሀገር ውስጥም ሆነ በውጭ ያዩታል። አብረሽን ልትሰሪ መልካም ፈቃደኛ ስለሆንሽ እኛም በጣም ደስ ብሎን ነው የምንቀበለውና እንኳን ወደ ቁም ነገር ቤተሰብ በሰላም ተቀላቀልሽ።
እንኳን ደህና ቆያችሁኝ። እሺ።
ሌላው ቪዲዮሽ ከተለቀቀ በኋላ፣ እኔ ከለቀኩት በኋላ በጣም ብዙ ሰዎች አይተውታል። ላገኝሽ እንዴት እንደምችል ሳስብ አጋጣሚ አሜሪካ የሚኖረው ደግሞ ወንድማችን የቁም ነገር እንስራ ቤተሰብ ሳምሶን ይባላል። እሱ ደወለልኝ። ስለ እኔ ነገረሽ።
አጋጣሚ ግን ገርሞኛል። የእውነት አጋጣሚ ገርሞኛል።
የትኛው አጋጣሚ?
አንተ መልቀቅህ ከዛ ድጋሚ መገናኘታችን።
ምን አለሽ ሳሚ? እስቲ ስለ እኔ፣ ስለ እኛ፣ ስለ ቁም ነገር እንስራ ቤተሰብ ምን አለሽ?
ያለውን ችግር ነግሬው ነበር እንደሚያመኝ እና እሱ ድጋፍ ያደርግልሻል፣ ያለውን ነገር እሱ ያመቻችልሻል፣ እሱን አግኙ፣ አውሪው፣ እንደ ልብሽ አውሪ አለኝ።
ከእኔ ጋር ተደዋወልንና አወራኝ። እንደዚህ አይነት ልጅ social media ላይ አይቻለሁ አለኝ። አዎ፣ ቀድመን እኛም ቪዲዮዋን አግኝቼ ለቅቄያታለሁ። የምትደገፍበትን መንገድ ሳይሆን የምትበረታታበትን መንገድ ነው እኔ ያልኩት። ለምን የጻፍኩትን ጽሁፍ አይተሻል። እቺ ድንቅ እናት፣ እቺ ድንቅ ሴትን አመስግኗት፣ ብርታቷ ይጋባል፣ መርቋት ነው ያልኩትኝ። ግን ከሳሚ ጋር ስታወሪ ደግሞ አንዳንድ ችግሮች እንዳሉ እንደ ወንድም አወራሹ። እሱም መልሶ ለእኔ ደውሎ አወራኝ። አጋጣሚዎቹ ይገርማሉ። እውነት ነው። እስቲ ራስሽን አስታውቂ።
መሰረት እባላለሁ። የአካል ጉዳት የደረሰብኝ በ9 ዓመቴ ነው በመኪና አደጋ ሁለት እግሮቼ ላጣ ችያለሁ። አሁን ግን ያው አልፎ የሶስት ልጆች እናት ነኝ፣ ባለትዳር።
የ9 ዓመት ልጅ ሆነሽ የመኪና አደጋ በምን አይነት መንገድ እንዴት ተገልብጦ ነው?
ከትምህርት ቤት ስመጣ ቀለበት መንገድ ነበር ገና እንትን ያለ ስሻገር ዜብራ መንገድ ነው፣ ግን ስሻገር ለባቡር ቅድሚያ ለመስጠት ብሎ እኔ ገጨኝ። ኤሌክትሪክ አሸዋ የጫነ መኪና ነው በሰዓቱ፣ ገጨኝ ማለት ነው። ገጭቶም እርዳታ አላገኘሁኝም። ትቶኝ ነው እሱ ሄደው። ድጋሚ ገጨኝ፣ ድጋሚ ወደኋላ ተመለሰብኝና ትቶኝ ሄደ። በበጎ አድራጊዎች ተነስቼ ተወስጄ ጤና ጣቢያ፣ ከጤና ጣቢያ ዘውዲቱ፣ ከዘውዲቱ አልችልም ብለው ጥቁር አንበሳ። ያ ምን ሆነ፣ ሕክምናውን በጊዜ እንዳላገኘና ብዙ ደም እንዲፈሰኝ ሆነ። አንድ እግሬ እዛው ነበር የተቆረጠው ሲደግመኝ።
በዛው አደጋ?
አዎ፣ ድጋሚ ሲደግመኝ አንድ እግሬ እዛው ነው የተለያየው። ሁለተኛው ደግሞ ምንም የመትረፍ እድል ስላልነበረው ቆረጡት ማለት ነው። ግን መጀመሪያ ሲቆረጥ ከጉልበት በታች ነበር። ከዛ gangrene ሊፈጥር ሲል ድጋሚ ሁለተኛ ኦፕሬሽን ተደርጎልኝ አስተካከሉት ማለት ነው።
ይገርማል። ምልሽ የ9 ዓመት ልጅ ማለት ገና የሶስተኛ ክፍል የአራተኛ
አንደኛ ክፍል።
ገና ሕፃን ነሽ። ቤተሰቦችሽስ ወንድም አለሽ እህት አለሽ? ስለ ቤተሰቦችሽ ትሻል።
አንድ ወንድም አንድ እህት አለኝ።
በህፃንነትሽ ነው ይሄ አደጋ የደረሰው። ከዛ በኋላ እንደዛ አይነት ጉዳት አስተናግደሽ ምን አይነት ስነ ልቦና ይዘሽ ወደ ትምህርት ቤት ሄድሽ? ትምህርት ቤት እንዴት ጀመርሽ? ማህበረሰብ ውስጥ በምን አይነት መንገድ አስተናገደሽ፣ ተቀበለሽ?
ያው የነበረችን በጣም ጠንካራ እናት ነበረች፣ በጣም ብርቱ። አንደኛ እሷ ናት፣ ሁለተኛ ማህበረሰቡ ነው፣ ከዛ ትምህርት ቤቴ ነው። ትምህርት ቤቴም እግዚአብሔር ይስጠው ሞራሏ እንዳይነካ በማለት አንደኛ ክፍል ጥር 13 ነው እሱ የተገጨሁት፣ አንደኛ ሴሚስተር ላይ ማለት ነው። ከዛ ወደ ሁለተኛ ክፍል እንደዚሁ ነው እሱ ያሸጋገረኝ ሞራሏ እንዳይጎዳ ተብሎ ማለት ነው። ስለዚህ በፍቅር ነው እሱ የተቀበሉኝ፣ ያው አብሬያቸው የተማርኳቸው ልጆች ስለነበሩ ማለት ነው። በጣም በደስታ አንድ ቀን ጉዳተኛ መሆኔ ተሰምቶኝ አያውቅም። ሳይሰማኝም ከዛ ግቢ ወጥቻለሁ። ያው የማይመቹ ነገሮች ነበሩ በሰዓቱ። Even ሽንት ቤት ጠዋት ቤት ሸንቼ 9 ሰዓት ወይ 10 ሰዓት ቤት ስገባ ነበር እሱ ሸናው። ያ ምን ሆንኩኝ አሁን ኩላሊቴ እንደ ልብ እንትን አልላለኝ። የዛኔ የተጎዳሁት አሁን ልጅ ስወልድ እድሜ ሲጨምር እነዛ ጉዳቶች ለ9 ዓመት እንደዛ ነው እሱ የኖርኩት። ጠዋት ሸንቼ ማታ እንትን እያልኩኝ ማለት ነው። ያ አሁን ላይ እንትን አለ። ግን ትምህርት ቤቱ ሁሉም እግዚአብሔር ይስጣቸው አንድ ቀን ጉዳተኛ መሆኔ ሳይሰማኝ ነው ከዛ ትምህርት ቤት ለቅቄ የወጣሁት።
ትምህርትሽን እስከ ምን ያህል ጊዜ ተማርሽ? እስከ ስንት?
11ኛ ክፍል።
ከዛ በኋላ የትዳር ህይወት ውስጥ እንዴት ገባሽ? እነዚህን ነገሮች አጫውችኝ እስቲ።
እሺ፣ ከዛ በኋላ ድጋሚ መኪና አደጋ ደረሰብኝ። 9ኛ 11ኛ ክፍል ላይ ድጋሚ መኪና አደጋ ደረሰብኝ።
እንዴት ሆኖ? በምንድን ነበር የዛን የምትጠቀሚው?
ከእንጦጦ ስመለስ ከቤተ ክርስቲያን ተሳልመን ከጓደኞቼ ጋር ስንመለስ የሚጥል በሽታ ነበረበት። አናቅም እንትን አለው ማለት ነው። ራሱን ሳተ እየነዳ ከዛ በ pole መካከል አልፈን ሌላ pole ገጭተን ቆምን። ያ እየተንደረደረ እስከሚሄድ እስኪላተም ድረስ እኔ dashboard እና እንትን እየመታኝ እንትን አልኩኝ። ያ ምን ሆነ፣ ድሮም የሚጥል በሽታ ማለት ራሴን ስታለው። ይሄ ከአደጋው በኋላ ከመጀመሪያ አደጋ በኋላ ራሴን እስት ነበር። የሆነ ድንጋጤ አልችልም፣ ጭንቀት አልችልም፣ ብዙ ማልቀስ አልችልም። ይሄኛው ደግሞ አበረታታብኝ። ድጋሚ አደጋው ሲደርስብኝ ጩኸት አልችልም፣ በጣም የሚጮህ ጫጫታ ምናምን ይረብሸኛል። እና ያ ምን ሆነ እየጣለ መጣ። ከዛ ደም ባፍ ባፍንጬ እየመጣ ሲመጣ ተማሪዎቹም ማለት ያው ተማሪዎች ይጮሃሉ። ያኔ እኔ እየታመምኩ መጣሁ። እየባሰብኝ ሲመጣ ትምህርቱን ለማቋረጥ ቻልኩኝ ማለት ነው።
ሁለተኛ መኪና አደጋ ማስተናገድ በህይወትሽ ላይ ከባድ ነው።
ከመጀመሪያው በላይ ይሄኛው ጎዳኝ። አንደኛ በጣም ወደው ጓደኛዬ ነው ማለት ይሄንን ይሆናል ብዬ የማላስበው ሰው ነው እና ሰው ማመን ከበደኝ፣ ሹፌር ማመን ከበደኝ፣ ታክሲዎች ላይ መውጣት ከበደኝ። እስከ ረጅም ጊዜ ታመምኩኝ ብቻ ማለት ሰው ማመን ከበደኝ ማለት ነው። መሳፈር እየከበደኝ።
መጀመሪያ ከደረሰብሽ ጉዳት የባሰ ሁለተኛው ነው ስነ ልቦናው ላይ።
ሁለተኛው ጎዳኝ። ከዛ ሳይኮሎጂ ደግሞ የመጀመሪያውን ምንም እንትን አላገኘሁም ብያለሁ፣ እርዳታ አላገኘሁም ብያለሁ፣ ፍትህ አላገኘሁም በመጀመሪያው። በዚህኛው ግን ክሰሹ አሉኝ ፖሊስ ጣቢያ። አልከሰውም፣ ጓደኛዬ ነው፣ ይሄ ነገር ይደርሳል ብዬ አልነበረም ስል ድጋሚ በመኪና ሂጂ አሉኝ። በመኪና ሄደሽ እንጦጦ ሄጄ ይሄ ክሱን አቋርጩ ተባልኩኝ። ያለ እኔ ደግሞ ከባድ ሌላ ነው፣ መኪና ውስጥ ድጋሚ ልገባ ነው። ያ ደግሞ ጭራሽ በቃ ሌላ ጭንቀት ውስጥ ከተተብኝ እና አልኳቸው ለእነሱም የመጀመሪያውን ፍትህ ሳላገኝ በዚህ በምወደው ሰው ነው ወይ እንትን የምትሉኝ፣ የመጀመሪያውን ፍትህ ብትሰጡ ይኖሩ ብዬ እንትን አልኩኝ። በቃ ያኔ በዛ እንትን አለ አቋረጥኩት ክሱ።
እስቲ እግረ መንገዳችን ካነሳን አይቀር እንዲህ ከተጨዋወትን አይቀር እንደ ቤተሰብ ነው አሁን የምናወራሽ፣ እንደ ቁም ነገር እንስራ ቤተሰብ ነው የማወራሽ። ከደረሰብሽ ጉዳት አኳያ እንዳልሽው በፊት ምንም አይነት ፍትህ ባለማግኘትሽ ከዛ አንጻር የተሰማሽ ወይም ደግሞ የፈጠረብሽ ነገር እንዳለ ነገርሽኝ። ከእንደገና ደግሞ ሴት በመሆንሽ በራሱ የሚፈጥረው ትልቅ ተጽዕኖ አለው። ለሌሎች እህቶችሽ ፍትህ ባለማግኘትሽ፣ ለሌሎች እህቶችሽ ደግሞ እንደ ሴት እስቲ የምትያቸው ነገር ካለ ከፍትህ ከማጣት አኳያ።
አዎ፣ ፍትህ ማጣት በጣም ከባድ ነገር ነው። ማለት እኔ አሁን ሚሊዮን ብር ቢሰጠኝ እግሬን አይተካውም። ግን ቤተሰብ ቢሆነኝ ያ ሰው አይዞሽ ከጎንሽ ነኝ፣ ቢያንስ የማስተማር እድል ወይ artificial መግዛት ብዙ ነገሮች አሉ። ማለት ይህንን ነገር ባይደርስብኝ እንትን እምላቸው እግዚአብሔር ይመስገን እኔ ምንም ያጣሁት ነገር የለም። ማለት እግዚአብሔር በልጅ በትዳር ባርኮኛል። ግን ደግሞ ይሄንን የሆነው በቤተሰቦቼ ጥንካሬ በእኔም እግዚአብሔር በሰጠኝ ጥንካሬ ነው እንጂ እንደደረሰብኝ አደጋ እዚህ የምደርስ ልጅም አልነበርኩም። ያንን ሳስብ ወደኋላ እንዳትቀሩ። የሰው ልጅ ጉዳት የትኛውም እንትን ወደኋላ ያስቀር አይምሮ ነው። ሁሉ ነገር የሚሰራው አይምሮ ነው እና ያንን ነው እሱ ልላችሁ የምችለው። ፍትህ አጣን ብላችሁ ካሰባችሁት አላማችሁ እንዳትሰናከሉ።
ስናወራ ቀድመን ስንገናኝ እንዳልኩሽ አንድ የመጀመሪያ የገረመኝ ፈገግታሽ ነው እና ይጋባል ብዬሻለሁ። ሳቅሽ አሁንም ልትስቂ ትሞክሪያለሽ። ሳቂ ይውጣልሽ። በጣም በእውነት በጣም ጥሩ እንትን ላይ እንዳለሽ የሚያሳይ ትልቁ ምልክት አንዱ የሰው ልጅ መሳቅ፣ አንደ የውሸት አይደለም የምትስቂ፣ የእውነት ነው።
ከድሮም ነው ማለት ከልጅነት ጀምሮ የሚያውቁኝ ያውቁኛል እና ስስቅ ነው የምታወቀው። ያም ግን ጠቅሞኛል፣ ለእኔ ለዛሬ ማንነቴ ጠቅሞኛል።
እኔ ሳገኝሽ እዚች ምንጣፍ ጋር እዚች ቤት ላይ ግባ ምናምን ብለሽ በር ስትከፍቺ ጉድ ጉድ ብለሽ ስትሄጂ እንዲህ በቃ በጣም ነው የገረመኝ። በእውነት በቪዲዮ ነበር ማቅሽና ሳየው ገርሞኛል። ጎበዝ። ሌላው ስለ እናትሽ አነሳሽልኛል። ጠንካራ እናት አለች። እስቲ እናትሽን ስለ እናትሽ የምትይኝ ነገር ምስጋናም ለእናትሽ ማቅረብ ትችያለሽ። ከእንደገና እናትሽ ስለከፈሉት መስዋዕትነት ለምን በአንደበትሽ ላይ እርግጥ አድርገሽ ነበር ስለ እናትሽ አወራሽ።
ስለ እሷ ስናገር አልችልም። በእኔ የተነሳ ማለት ነው። ብዙ ፈተናዎችን አይታለች። ከሳቄ ጀርባ ብዙ ህመሞች አሉ። በእኔ ብቻ ሳይሆን እንደ ቤተሰብ ብዙ የምትፈተንባቸው ነገሮች አሉ። ብቻ ግን በቃ ደስተኛ ነኝ።
አይዞሽ። እስቲ እሺ ንገሪኝ። ያው ስለ እናትሽ ስታስቢ ገና እንባሽ ያቀራል እና
ድካሟ ይሰማል። ብዙ ማለት ለሁሉም ነገር እሷ ናት ያለችው። ሁሉ ነገር ላይ እንደነገርኩህ ቤተሰብ ላይ ታማሚ አክስት አለች፣ የምናስተምራት እኛ ነን። የኔ ልጆች ሁሉ ነገር ላይ በቃ እሷ ናት። ዞር ስል እሷ ናት አጠገቤ ያለችው። እኔ ስትል ብዙ ስራዎችን ሰርታለች። እንደ ማንኛውም ኢትዮጵያ እንጀራ ጋግራ ብዙ ብዙ ስራ ቡና ቦርድ ሰርታ እኔ ሳንቲም እንዳላጣ ማለት በእግር መሄድ ስለማልችል በትራንስፖርት እንድሄድ ብላ ማለት ነው። ብዙ ነገሮች አሳልፋለች ለእኔ ስትል ማለት ነው እናቴ።
አይዞሽ አይዞሽ መሲ አታልቅሽ፣ አይዞሽ። ይሄ በሰው ልጆች ህይወት ላይ ሁል ጊዜ ሊያጋጥሙ የሚችሉ ነገሮች ናቸው አይደል? የሰው ልጅ ያው በህይወቱ
ማለት እፈራለሁ። እንደነገርኩህ ታማሚ ናት ብያለሁ። በቀን 16 መድኃኒት ነው እሱ የምትወስደው። የሆነ ሳልደርስላት የሆነ ነገር ትሆንብኛለች። እፈራለሁ።
አይዞሽ አታልቅሽ፣ በቃ በእግዚአብሔር። ያው እንደዚህ እናውራ ብዬሽ ወዳልሆነ ስሜት ውስጥ እንደከተትኩሽ አውቃለሁኝ፣ ግን በቃ እባክሽ በቃ ዝም በይ። በቃ ስለ እግዚአብሔር ብለሽ። እኛ ዋናው የዚህ ቤተሰብ ዋናው ዓላማው ምን መሰለሽ፣ ያሉ ችግሮች ሲኖሩ እንደዚህ እንደ አንድ ኢትዮጵያዊ ጠጋ ብለን ያሉ ችግሮችን አውቀን ድጋፍ እንዲደረግ የማድረግ እኛም የምንችለው እንድናደርግ፣ እናትሽም አሁን በቀጣይ ሕክምናም ሌላም የሚያስፈልጉ ነገሮች ካሉ እጅግ በጣም ደጋግ የሆኑ ኢትዮጵያኖች አሉ እኛ ጋር የቁም ነገር እንስራ ቤተሰብ ውስጥ ለእሳቸው የሕክምና የሚሆን አንዳንድ ነገሮች ድጋፍ እናደርጋለን። ከእግዚአብሔር ጋር አይዞሽ። አንቺ እንደውም አመስጋኝነትሽ ነው አንዱ መለያሽ፣ እኔ እንደተረዳው አይደል?
ማለት እንትን ማለት አልፈልግም። ያው የትኛውም ስለ እናት ሲወራ ሁሉም ሰው የኔን ሀሳብ እንደሚጋራ አውቃለሁ። ግን ደግሞ ጉዳተኛ ልጅ ኖሮክ ወይ ታማሚ ወገን ዘመድ ደግሞ ሲኖር ሁሉ ነገር አንድ ሰው የብቻ ደግሞ ሲሆን በቃ ታሳዝነኛለች። ልክ እንደ ባዳ ሰው ማለት ነው። እንደ ልጇ ሳይሆን እንደ ባዳ ከውጭ እንደሚያይ ሰው ነው ውስጥ የሚረበሽ ስለሷ።
አይዞሽ፣ አንቺ ጠንካራ ነሽ።
እንድታይ የምፈልገው ሁሌ ደስታዬን ብቻ። ግን ብዙ ጊዜ እንደነገርኩ ያመኛል።
እስቲ ከዚህ ስሜት ውጭ እስቲ ምንድን ነው አንቺ የሚያምሽ ከዚህ ውጭ አሁን ካልሽው የአካል ጉዳቱ በተጨማሪ?
አላውቀውም ማለት ነርቭ ብያለሁ።
አዎ፣ እስቲ
እሱ ያመኛል፣ ኩላሊቴ ይጥለኛል ብያለሁ። አላውቀውም የት እንደሚጥለኝ። በእርግጥ አሁን ተመስገን ደህና ነኝ። ልጄ ከወለድኩ በኋላ ደህና ነኝ አሁን ማለት ነው። ግን ያው አሁንም ቢሆን ያለሁት ቤቱን አይተዋል። አስፋልት ጩኸት ምናምን ሲሆን ያ ይረብሸኛል። በጣምም ክላክስ ሲሆን ፈራለሁ ማለት ልጄ እኔና እሷ ብቻ ነን እሱ የምንሆነው እና በጣም ፈራለሁ እንዳያመኝ። በቃ ጸሎቴ ነው። ወድቃብኝ አንድ ቀን እኔ ቀድሜ ያታመምኩ ለእሷ መድረስ ሳልችል ማለት ነው ከአልጋ ላይ ወድቃ እና ሰው መጥቶ እንትን እስኪለኝ ድረስ ጎረቤት እኔ ራሴን አላውቀውም ነበር እና እሱ በቃ ያስፈራኛል። በቃ ጸበል ኃይል ፊቴን አንድ ጊዜ አዙሮኝ ነበር እና እሱ ብዙ ጊዜ ያው በጸበል ኃይል እሱ ያለሁት በእግዚአብሔር ማለት ነው። በቃ ብቻ ተመስገን።
እስቲ ቅድም መሀል ላይ ስታጫውችኝ ፊትሽም እንዲህ ዞር ብሎ ነበረ አልሽኝ። ያው ከነርቩ ጋር ሊሆን ይችላል። እሱንም በጸበል ምክንያት እንደ ተሻለሽ እና ወደ ቀድሞ ቅርጹ መጥቷል። ግን አልፎ አልፎ
ተመስገን ማለት ያው በፊት የነበረኝ ፎቶና አሁን ያለሁበት ሁኔታ አንድ አይደለም።
ይሄ ፊትሽ የዞረው
ፊቴ ማለት ነው። ግን በቃ እኔ ያንን ማማረር አልፈልግም። ያንን ብዬ እንትን ማለት አልፈልግም። ቢቀር መልኬ ነው፣ ሌላ ምንም የቀረብኝ ነገር የለም ብዬ ነው እሱ የማስበው። ያው ይሰማሃል የሆነ እንባ ዝም ብለህ ሰው ፊት ለፊት እንባ ሲረግፍ አታልቅሽ ምን ሆነሽ ነው ይሉኛል። እኔ እኮ በጣም ደስተኛ ሆኜ እንትን እያልኩኝ እየተጫወትን ምናምን እንዴ ምን ሆነሽ ነው ልጆቼ ሳይቀሩ ምን ሆነሽ ነው እሱ የምታለቅሽ ይሉኛል ምናምን። ያንን ማሰብ አልፈልግም። ያው እንደ ሰው እንትን ሊሉህ ይችላሉ፣ ይሰማሃል። ግን እሱ ማሰብ እኔ አልፈልግም። ብዙ ነገሮች እንትን ይሉሃል፣ ግን ያንን አይደለም እግዚአብሔርን የሰጠኝን ነው መቁጠር የምፈልገው። ብዙ በብዙ የባረከኝን ይህንን የመሰለ ኑሮ ብዙ ሰው የሚመኘው ሊሆን ይችላል። እግዚአብሔር ግን ሰጥቶኛል። የሚገርም ባል ሰጥቶኛል። ማለት እኔ በቃ እኔ ራሴ የልቤን ያገኘው ሰው ነኝ እና ለምን ሌላውን ጉድለቴን ብቻ ቆጥራለሁ ብዬ የማስብ ሰው ነኝ እና
አዎ፣ አንድም ይህንን ነገሮች ሙሉ መሆናቸው ምልሽ ጉድለትሽን የማትቆጥሪ መሆንሽን ስላወቅኩ ነው ቪዲዮሽን መጀመሪያ አግኝቼ በጣም። አሁን ያለንበት ወር ምንድን ነው? አሁን ምንድን
አሁን የካቲት
ነው? የካቲት ነው።
አዎ፣ ተለቆ ወዲያው ነው አንተ የለቀቀው።
አዎ አይደል? በቃ ወዲያው ነው ቪዲዮሽ ያገኘሁት። ሩቅ መስሎኝ ነበር።
15 ቀን አልሆነውም ከፖስተኩት፣ ሳምንት ምናምን ቢሆን 7 ቀን እንደዛ ቢሆነው ነው።
አይደል?
አዎ፣ ረጅም ጊዜ አይደለም።
እኔ የመሰለኝ ረጅም መስሎኝ ነው።
እና አይደለም።
በዛ ቪዲዮ ውስጥ ያየሁት ሙሉነትሽን ነው። ምንም የጎደላት ሴት አይነት እንትን ስሜት አይደለም የምታሳዩ። ቤትሽን ስታጸጂ ስትውጪ እዚህ ጋር ምናምን እና በቃ እኔ አንቺን ማበረታታቱን ነው እንጂ ያየሁት። ከዛ ከጀርባሽ ግን ሌላ ለካ ችግሮች እንዳሉ
ብዙ
አላወኩም። ለካ እየሳቅን ብዙ ነገሮች ደብቀን መኖር የምንችል ነን አይደል?
እንዴ በጣም ብዙ።
አስለቀሽ፣ የእውነት በጣም ያስለቀሽ ዛሬ።
እንዴ እንዳታለቅስ።
ብዙ ቤተሰቦች እየሄድኩኝ የምንችለውን እያደረግኩ ከብዙ ቤተሰቦች ጋር የአንቺ የተሻለ ነው አለ የባሰ እና ብዙ የሚያስለቅሱ ታሪኮች አጋጥመውኛል። ሁሌ የሆነ ስሜት ተሰምቶኝ ተረብሼ ነው ሙለው ቀኑ ሙሉ።
ከባድ ነው። ይሄን እንደዚህ እኔ ወጥቻለሁ።
ከዚህ ስሜት ውስጥ ውጪ።
እሺ።
አዎ፣ ሳቅሽንና ፈገግታሽን ነው ማየት የምፈልገው አሁንና በዚሁ አጋጣሚ ያው ስለ እናት ሲነሳ ማንም የሚሰማው ስሜት ነው የተሰማሽ። ግን እስቲ እናትሽ ወደፊት የሚያስፈልጋቸውን ነገሮች እያወራን የሚቻለው ለማድረግ እንሞክራለን። አንቺ እናትሽን አመስግኝ፣ በህይወት እያሉ እስቲ አመስግኛቸው።
በቃ ኖሬ እረፍቷን መስጠት ብቻ ነው የምፈልገው። በቃ እፎይ ብላ እንድትኖርልኝ ነው እሱ የምፈልገው። እንደ ሰው በቃ ሁሌ ለሊት ተነስታ ነው፣ አብሶ የኔ ልጆች አሁን ነው እሱ ወደዚህ የመጣ ነው፣ ወደዚህ ቤት እሷ ጋር ነበርኩኝ እና ሌሊት 9 ሰዓት ተነስታ ማታ 5 ሰዓት 6 ሰዓት ድረስ እሷ ናት ያለችው፣ የምትሰራው እሷ ናት። እኔ እዛ ከሆንኩኝ አይመቸኝም ለመንቀሳቀስ ለመስራት እና ሁሉንም ስራ የምትሰራው እሷ ናት። ከዛ ሁላ ድካም በወጣት ደስ ይለኛል። ያ ቀን እንዲመጣ ነው ሁሌም ጸሎቴ። ልደትዬን የምለምናት ያንን ቀን ሳታሳየኝ እኔም እሷ ምንም እንዳንሆን ነው ሁሌም የምጸልየው።
ለእናትሽ እድሜ ይስጥልሽ።
እድሜ ረጅም እድሜ ይስጥሽ። ማለት እድሜ ብቻ የስቃይ እድሜ አይደለም።
ይስጥልሽ።
ማለት አሁን የምትኖረውን እድሜ አይደለም እኔ የምመኝላት።
እፎይ የሚሉበት።
ትንሽ እፎይ በቃ ትንሽ ማለት ወንድሜ ታስሮ ነው ያለው። በሱ በጣም እየተቸገረች ነው እሱ ያለችው። በቃ እፎይ ብላ እንድትኖር፣ ያለምንም እንትን እፎይ ብላ እንድትኖር ነው እሱ የምፈልገው። ያንን እድሜ ለሁለታችን ይስጠን።
አሜን። ለቤተሰባችሁ በሙሉ እፎይ የምትሉበት፣ ሰላም የምታገኙበትን፣ ዛሬ ያ ነገር አለፈ ብላችሁ የምታወሩትን ነገር ይፍጠርላችሁ።
አዎ፣ እውነት ነው። አመሰግናለሁ።
አይዞሽ መሲ፣ አይዞሽ፣ ተረጋጊ፣ ጠንካራ ነሽ።
እሺ።
አሁንም ደጋግሜ የምለው ይሄ ነው። አንቺ ለሌሎች ምሳሌ ትሆኛለሽ ብዬ ስለማስብ ነው።
እውነት ነው።
ከዛ አደጋ ደርሶ እንደዚህ ሆነሽ እስከ ምን ያህል ጊዜ ቆየሽ? ያው እግርሽም እንዳልሽ ወደ ሌላ እንዳይቀየር ተብሎ ተቆረጠና በዊልቸር የመጠቀም እድል እንዲህ እንዲህ አይነት ነገሮች ነበሩ።
እዛ ሁለት
እንዴት ነበሩ? እስቲ
አይ፣ ዊልቸር አልተጠቀምኩኝም። የተጠቀምኩት artificial ነው። ቁስሉ እስኪደርቅ ተጠበቀና artificial የበጎ እንደዚህ ድሮ በጎ የሚያደርጉ ሰዎች አጋጥመውኝ በእነሱ ምክንያት artificial ተሰራልኝ። ከዛ ቶሎ ነው ወደ ትምህርት ቤት የተመለስኩት። ማለት ጥንካሬዋ ልፋቷ የሚያሳዝነኝ ነበር። በ3 ቀን ነው እሱ ክራንች ለቅቄ መሄድ የቻልኩት።
ጎበዝ።
እንትን ስል
እኔ በዚህ ከክራንች ጋር ስትይና artificial እግር የሚገርምሽ ነገር የዛሬ አመት ወይም 2 አመት ሊሆነው ነው መሰለኝ አንድ ልጅ ከደቡብ ክልል እግሩ ተቆርጦ፣ ህፃን ልጅ ነው ገና የ7 ዓመት ልጅ ነው። ከዛፍ ወድቆ ዛፉ መሀል ላይ እግሩ ይገባና ወደ ታች ይዘቀዘቃል። ወደ ታች ዞሮ እግሩ ተሰበረ አንድ እግሩና ከዛ ለስራ ወደዛ አካባቢ field የሄዱ የማውቃቸው ሰዎች ያዩታል። በእንጨት ነበር የሚሄደው፣ በ normal እንጨት፣ እና አወሩትና ምን ትፈልጋለህ ሲሉት ክራንች ነው ያለው። ከዛ ፎቶ አንስተው ቤተሰቦቹን አስፈቅደው ፎቶውን ለእኔ ላኩልኝ። ከዛ ክራንች እኛ ከዚህ ገዝተን በቁም ነገር እንስራ ቤተሰብ ስም ላክንለት። ከዛ ስናየው ገና ታዳጊ ስለሆነ artificial እግር፣ ይህንን ጨዋታ ማውራሽ በልጅነት ያሉትን ፈተናዎችንም እንዴት ቤተሰብ እየተቋቋመ እንደሚያልፍ ለመግለጽም ነው። ከዛ ክራንች ገዝተን ላክንለት። ከዛ በኋላ ሀሳብ የመጣው በቁም ነገር እንስራ ቤተሰብ እስቲ የልጅ ታዳጊ ነው፣ ወደፊት ተምሮ ለቤተሰቡም ለማህበረሰቡም ለሀገርም ሊጠቅም ስለሚችል ዋናው ዋናው ጭንቅላት ስለሆነ ጭንቅላቱ የሚገነባበትን ነገር እንፍጠር ተባለና እንደ ልቡ እንዲንቀሳቀስ artificial እግር እንዲሰራ ተወሰነ። እዚህ ደግሞ እንዲመጣ ተደረገ። እኔ ቤት አረፉ። ከዛ artificial እግር በቁም ነገር እንስራ ቤተሰብ ተጋግዘን እንደዚሁ ተሰርቶለት ሄደ። አሁን ምንድነው ሲሰራ የነበረው ፈተና መሰራቱ ሳይሆን ልጁ ሰውነቱ ከባዕዱ artificial እግሩ ጋር እንዴት ተዋህዶ ለምዶት እንዴት ይሄዳል የሚለው የልምምድ ጊዜ ነበረ።
አዎ፣ እኔ ያ አልፈተነኝም።
ጊዜ ያጠፋው። እ?
ያ አልፈተነኝም እኔን ማለት ያው እንደዚሁ ነኝ ከድሮም ብያለሁ። ስስቅ ስጫወት ነው እሱ የሚያውቁኝ እና ሁሉም በቃ እኔ ላይ ነበረ እንትናቸው እና ክራንች ለቅቄ አስብ፣ ሁለት እግር ነው፣ ከጉልበት በላይ ነው። ክራንች ለቆ መሄድ የማይታሰብ ነው። አሁን አንተ እንዳልከው ተላምዶ ራሱ መሄድ ትልቅ ነገር ነበረ። እኔ ግን በ3 ቀን ውስጥ ክራንች ለቅቄ ነበር እሱ የሄድኩት የነበረው።
ከባድ ነው።
በጣም። እና ሁሉም ሰው ነበር ቆሞ ያጨበጨበልኝ። አንቺ ሁለተኛ ሶስተኛ artificial ሳሰራ አንቺ እዚህ ነው መሆን ያለብሽ ማለት ከኔ በኋላ አንዱ አንድ ትልቅ ሰውዬ ነው።
ልምድ።
አንድ አመት ነው እሱ የፈጀበት። በጣም ሰውነቱ ግዙፍ ነው እና እኔን አይቶ አንድ አመት ሙሉ አስቸግሯቸው ልምምድ፣ እኔ ሳይ ግን በሳምንታት ውስጥ ቻለ። እና አንቺ እዚህ ነው መስራት ያለብሽ ይሉኝ ነበር እነሱ ራሳቸው ማለት ነው።
ልክ ነው። እኔ ስላየሁት ነው በዛ ልጅ። ለምን ከባድ ነው ልጁ ልጅም ስለሆነ ብቻ ለመደው።
ከባድ ነው።
ከዛ ትላልቅ ሰዎች ነበሩ በጣም እንዳልሽው ወራቶች የፈጀባቸው።
አዎ፣ አመት ሰውዬ የምልህ አመት ነው እሱ፣ ከአመት በላይ።
ልምምዱ ነው ከባድ፣ መሰራቱ አይደለም።
በጣም።
እና
በእርግጥ ይኸውልህ አይመችክም። ልምምድ ማለት ጫማ እንኳን ገዝተው ለክተው እንኳን እንትን እስክትል ይከብዳል። ይሄ ደግሞ የማይመቹ ቦታዎች አሉ፣ የሚቆረቁሩ ቦታዎች አሉ። በቃ ምንም ምንም ምቾት የማይሰጡ ብዙ ነገሮች አሉ። ያንን ሁላ እንትን ብለህ ደግሞ መሄድ ማለት ትልቅ ነገር ነው። ክራንች ደግሞ ለቆ መሄድ ደግሞ ትልቅ ነገር ነው።
በጣም በሁለት እግር ያውም ያንቺ ሁለቱም ነው።
ሁለቱም።
አሁን artificial እግር ነው የምትጠቀሚ።
Artificial እግር።
እስ ማየት እንችላለን እነሱ?
እሺ፣ አሳይሃለሁ።
እናየዋለን በኋላ ላይ ብዬ አስባለሁኝ።
እሺ።
እሱን አድርገሽ ወይ ትሸኝኛለሽ።
እሺ።
እንግዲህ አንቺ ክራንች ጣልሽ ቶሎ፣ ከዛ በ artificial እግር መንቀሳቀስ ጀመርሽ። የ artificial እግሮች ያኔ በዛ ልጅ ያወቅኳቸው ሌላ ነገሮች ምን ነበሩ መሰለሽ? እድሜ በጨመረ ቁጥር ቁመት ይጨምራል፣ physical ሲጨምር እነሱን ነገሮች ደግሞ ለማስቀየር ያለው ፈተና እንዴት አለፍሽው?
ማለት ከባድ ነው። እንደነገርኩህ የመጀመሪያውን በበጎ አድራጎት እንትኖች ነው እሱ የተሰራልኝ የነበረው። በዛ ሰዓት 2000 ምናምን ብር በጣም ብዙ ነው። 2900 ብር የዛሬ 21 ዓመት በጣም ብዙ ብር ነው።
እኔ ለዛ ልጅ ለትንሹ ልጅ እኮ አጠቃላይ ሐኪሙ አይቶት የማደርገው በበጎ ነገር ነው ስላልኩት በስፖንሰር ነፃ ሰራልኝ። ዋጋው ግን ሲያወጣልኝ ወደ 80 ሺህ ብር ነው ምናምን ይፈጃል ያለ፣ ከ70 ምናምን እስከ 80።
አዎ፣ ሁለተኛውን ደግሞ እንትን ምንድን ነው እሱ የሚባለው?
ቴሻይር።
ቲሼር።
Okay።
ቲሼር ማለት መናገሻ።
አዎ፣ ቴሻይር ሆም መናገሻ።
መናገሻ።
ቡራዩ አልፈሽ። እዛም እኮ ወረፋ አለ።
ወረፋ አለ። እዛም ወረፋ ጠብቀህ ነው። እዛ አሰራሁኝ። ከዛ እዚህ እንትን መጥቼ ደግሞ አስተካከልኩኝ።
ጳውሎስ።
ጳውሎስ፣ የጳውሎሱ ጉልበት የላቸውም።
አለ። የድጋፍ
አሁን ሰው አይቶ እናሰራልሽ ብሎኝ ነበር፣ ግን አሁን እሱን ደግሞ ለማሰራት እንትን የላቸውም፣ ጉልበት የላቸውም። ለእኔ ደግሞ ጉልበቱ ነው እሱ ዋናው እንዲታጠፍ እንዲዘረጋ የሚያደርገው ጉልበት ስለሆነ ማለት ነው።
ወሳኝ።
አሁንም እዛ ነው እሱ። እዛም ጠርተውኝ ነበረ። እዛ የሚሰሩ ሰዎች አንደኛ ጋር ብሎኝ ነበረ። ያንን ደግሞ ለማድረግ አሁን ባለሁበት ሁኔታ ልጆቼን ጥዬ መሄድ አልቻልኩም።
ስለዚህ የዚህ የ artificial እግር ጉዳይ ግን አሁንም ወሳኝ ነው ለአንቺ።
10 አመቱ ነው፣ አልቀየርኩኝም።
መቀየር አለብን።
አዎ፣ ከ10 ዓመት በፊት በነበረኝ እንትን ነው እሱ እየተጠቀምኩ ያለሁት። 45 ኪሎ ነበርኩኝ የዛኔ። አሁን ወደ 70 ነኝ። በጣም ወፍሬያለሁ። ልጆችን ከወለድኩኝ በኋላ ሰውነቴ ጨምሯል እና ግን በቃ አማራጭ ስለሌለ ትሄዳለህ።
አስቀይሪ። የሚያስፈልጉ ነገሮች ካሉ እየተነጋገርን ድጋፍ የሚያስፈልግም ከሆነ የሚቀየርበት መንገድ አሁንም እንጥራለን። እኛ ዋናው አስቀድመን የምንሄደው እግዚአብሔርን ነው። ከዛ ቀጥሎ ቤተሰቦቻችንን።
ለምኛለሁ፣ ፈጣሪ በብዙ ለምኛለሁ። ግን ሲደርስ ግን አንድ ቀን ነው ለሱ። እኔ ዘመናት የለመንኩትን ጥያቄ እሱ ሲመልስ ደቂቃ አይፈጅበት።
በትክክል። እስቲ ከጸበል ጋርም ተያይዞ ደግሞ ያገኘሽው ለውጥ አለ።
በጣም ብዙ።
ታመሰግኝ ነበር ቅድም እንደሰማሁሽ፣ ፊቴ የተስተካከለው በጸበል ነው ብለሻል። እስቲ ምስክርነትንም ስጪ በዚሁ አጋጣሚ።
አዎ፣ ማለት ህመሞቼ እንዳሉ ሆኖ ደግሞ የማይገኘው በምንም በገንዘብ በምንም የማታገኘው ልጆች የሚባሉ ነገሮች አሉ። ሴት ልጅ አልነበረንም ማለት በቃ እንኳን ለአካል ጉዳተኛ ለየትኛውም ሰው ፍላጎት አለው እና ሴት ልጅ እንዲኖረን በጣም ነበር እሱ የምንለምነው። እሱን እየለመንን ጭራሽ እርግዝና እምቢ አለ። ከዛ ከአመት ለምናምን እምቢ አለ። ከዛ ሰሚነሽ ካወቃት ሰሚነሽ ኪዳነ ምሕረት እዛ ሄድኩኝ። አታምነኝም። አመት ከምናምን ወደ 2 አመት የሚጠጋ እንትን ነበር እሱ የቆየ የነበረው። እዛ ደርሼ ወር አልሞላኝም እርጉዝ ነች ስባል፣ ሊያውም ደግሞ ሴት ልጅ። እና ያለ እኔ እንጃ ሁሌም ሁሌም በአደባባይ ምስክርነትሽን እሰጣለሁ ነው ያልኩት። አሁንም ክብር ምስጋና ይግባት ለእሷ፣ ለእናትና ለልጁ። እውነት ጠርቻቸው ያፈርኩባቸው ጊዜያቶች የሉም።
በሁሉ ነገር even ባለቤቴን እንኳን የሰጠች። በነገራችን ላይ ሁለተኛ ባለቤቴ ነው እሱ፣ የመጀመሪያ ልጄ ከሌላ ነው። እና ሰሚነሽ ኪዳነ ምሕረት ሄጄ ለመንኳት። ማለት በቃ እውነት የልቤ የምትይውን ሰው ስጪኝ ብዬ ከልቤ በላይ ሰጠችኝ። እሱን የምስለው የእሷ ስጦታ እንደሆነ የእሷ በቃ እንኪ ብላ የሰጠችኝ ስጦቴ ነው እንጂ ባሌ ሁላ አይመስለኝም። አንዳንዴ ለእኔ፣ ለቤተሰቦቼ፣ ለልጄ አብሶ የትኛውም ሴት ልጅ ትዳር ላይ ልትፈተን ትችላለች። በልጇ ስትፈተን ደግሞ ሌላ ነው። እኔ ግን በዛ ሳልፈተን ለልጄ አባት ከአባትም አባት በላይ ሆኖ የሚያሳድገው አባት ባል ለእኔ ሰጠችኝ። ስለ እሷ ቃላት የለኝም። ልደት እየጠረቻት አላፈርኩብሽም። አሁንም ለተቸገረው ሁላ ለእኔ እንደደረስሽ ለሌሎችም ድረሽ ነው እሱ ምለው፣ ትድረስላችሁ ነው እሱ ምለው። ጓዳዬን ቤቴን ሞልታልኛለች። ቃል የለኝም በቃ ስለ እሷ።
በዚህ አጋጣሚ አሁን የአንቺ ጥንካሬን የሚበልጥ ሌላ ጥንካሬ ያገኘው በባልሽ ውስጥ።
አዎ፣ በጣም በጣም ማለት እንዲህ
በአንቺ ጥንካሬ፣ በአንቺ ብርታት፣ በአንቺ ጽናት፣ በአንቺ አማኝነት ስገረም ከእንደገና ሌላ የሚያስገርም
በጣም አላወራሁትም እና
የሚያስገርም የሚያስገርም ህይወት። ይሄ ሊወራ የሚገባው ህይወት ነው። ለምን መሰለሽ? እግዚአብሔር ነው የሚያውቅ ለነገሮች የምልሽ፣ እግዚአብሔር ላደረግናቸው ምላሽ የሚሰጥ እሱ ነው። ግን አንዳንድ ጊዜ ሰዎችን ፊት ለፊት ማመስገን፣ ያለፍንበትን መናገር ለሌሎች ትልቅ ድልድይ ነው። የቆሙ አሉ፣ እንዳንቺ ብዙ ነገር ይዘው የቆሙ አሉ። አንቺ አሁን እንዲህ እየኮረኮርሻቸው ነው እንዲንቀሳቀሱ፣ እንዲራመዱ፣ እንዲሄዱ። እንዲህ አይነት ነገሮች ሲወሩ ነው ለካ እኔ ለሌሎችም አርአያ ሆኛለሁ፣ ለካ ለሌሎች ምሳሌ ሆኛለሁ፣ ለካ ሌሎችን አነቃቅቻለሁ ብለሽ ከእንደገና ሌላ ሞራል ገንብተሽ የነገው ህይወትሽን የምታስተካክዪው አይደለም። ስለዚህ መደበቅ የሌለባቸው ታሪኮቻችንን ደብቀን እኛ ጋር ብቻ አስቀርተን ሌሎች ሳይማሩበት ያልፋል፣ ይቀራል። ሁሉ ነገር እኮ ያልፋል አይደል? ስለዚህ ስላወጣሽው ይሄን ነገር ስላልሽ ከአንቺ በላይ ባለቤትሽን በጣም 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 እናመሰግነዋለን።
ያንስበታል።
ማን ነው ስሙ? እስቲ ስሙን አመስግኙ። እሱማ ያውቃል፣ እኛ አላወቅንም።
ግርማ ይባላል። ለእኔ ባል፣ ለቤተሰቦቼ ልጅ፣ ለልጆቼ አባት፣ ለእህቴ ወንድም ሆኖ፣ ለጓደኞቼ ጓደኛ ሆኖ ያለ ባል ነው እሱ የሰጠኝ። እኔ ነኝ እኩል የማወራው ባሌ ነው ማለት የልቤን የሚያውቅ የልቡን የማውቅ ሚስት ነኝ። ልነግርህ አልችልም። የልጄን ስም እንደነገርኩህ እኩል ነው እሱ ያወጣንላት። እኔም ሳላቅ እሱም ሳያውቅ እኩል አይተን ነው እሱ ያወጣንላት። ሄመን ትባላለች ሴቷ ልጃችን። የእግዚአብሔር ስጦታ።
ሶስተኛዋ።
አዎ፣ እግዚአብሔር ልመናዬን ሰማ፣ ስለቴን ተረከብኩ ነው እሱ ትርጉሙ። እኩል ነው እሱ ያወጣነው የልጃችንን ስም። እና የሆነ በቃ እኔ ማውራት የፈለግኩትን እሱ ቀድሞኝ ያወራል፣ እሱም የፈለገውን እኔ ቀድሜ ያወራለሁ እና
መዋሃድ ይሄ ነው አይደል? ባልና ሚስት ማለት ይሄ ነው።
አዎ፣ በጣም።
ነፍሳችሁ በቃ ተዋህዷል።
በጣም ከምልክ በላይ በጣም እኔ እንጃ።
አሁንም እግዚአብሔር አምላክ ያሰብሽውን ያሳካልሽ።
አሜን። አሜን።
እስኪ ልጆችሽ ስማቸው ማን ነው? ትልቁ ስንት ዓመቱ ነው?
ሁንዳኦል ይባላል።
ማ?
ሁንዳኦል ከሁሉ በላይ ማለት ነው። ሁንዳኦል።
ትርጉሙ በምንድን ነው ትርጉሙ? ሁንዳኦል።
እናቴ ናት ያወጣችለት። ከሁሉ በላይ ነው። በቃ እግዚአብሔር ያ ከዛ መኪና አውጥቶሽ ከዛ መከራ አውጥቶሽ ልጅን የሚያህል ፍሬ ሰጠሽ፣ እግዚአብሔር ከሁሉ በላይ ነው በሚል ሁንዳኦል ነው። ከሁሉ በኦሮምኛ።
በምን አይነት ቋንቋ ነው? Okay፣ በኦሮምኛ።
አዎ።
ሁንዳኦል።
ሁንዳኦል ከሁሉ አዎ፣ በላይ ነው።
ከሁሉ በላይ የበለጠ
እና እሱ ሁለተኛው ናሆም ይባላል። እግዚአብሔር መጽናኛዬ ነው ማለት ነው። ለሶስተኛዋ ሴት ልጄ ደግሞ ዋኖፊ ነው የምትባለው። የራስ እናቴ ናት የወጣችላት።
የኔ
እሱ እኔና ባለቤቴ ሄመን ነው እሱ የምንላት። የቤት ስሟ ዋኖፊ ነው እሱ የምትባለው። የኔ ሰው ለማለት ነው። እና 10 ዓመት፣ 5 ዓመት፣ የ1 ዓመት ልጆች አሉ።
እግዚአብሔር አምላክ ለቁም ነገር ያብቃልሽ።
አሜን።
ከአንቺም አልፈው ለወገን ለሀገር የሚጠቅሙ ዜጎች ይሁኑ።
አሜን።
ጥሩ ልጆች እንደሚሆን አስባለሁ። ትምህርት ቤት ናቸው።
እግዚአብሔር
ትንሿም ዛሬ እናትሽ ጋር ናት። ይህንንም ቤት እንግዲህ በቅርብ እንዳገኘሽ እናትሽ ጋር ትኖሪ እንደነበር ነግረሽኛል። ጥሩ ቤት ናት። አንድ ክፍልም ብትሆን ጽድት አድርገሽ ይዘሻል። ጎበዝ። እስቲ በትዳር ህይወት ያንን የመሰለ ባል አገኘሽ። በትዳር ህይወት ውስጥ ደግሞ ልጅ መውለድ አለ። በልጅ መውለድ ውስጥ አካል ጉዳተኛ ተኮኖ እንዴት ተወጣሹ? እንዴት ይገለጻል?
ከባድ ነው ማለት ሰው እንደዛ ይለኛል፣ ብዙ ሰው እንደዛ ይለኛል። እኔ ግን አንድም ቀን ተሰምቶኝ አያውቅም። እንደነገርኩህ ማለት ጫና የለብኝም። ይሄ አካል ጉዳተኛ ነሽ ተብዬም አይደለም እሱ ያደግኩት። ስለ ጉዳቴ አንድ ቀን ትዝ ብሎኝ አያውቅም። ባለቤቴ ደግሞ በጣም እንድረሳው አድርጎ ነው እሱ እያኖረኝ እና ከባድ ነው መሄድ፣ ብዙም አይመችም፣ እያንዳንዱ ነገር አይመችም። ግን ደግሞ በቃ እንኳን እሱ አይደለም ለጤነኛው ራሱ ከባድ ነው። ግን ደግሞ እግዚአብሔር በእኔ ላይ ስራውን መስራት ስለፈለገ ያን ያህል ከበደኝ የምለው የእርግዝና ሰዓት አልነበረኝም።
ትክክል
እየሄድኩ ነው እሱ የወለድኩት። የመጀመሪያ በግፊት በወልደውም ግን ጠዋት checkup በእግሬ ሄጄ ነው እሱ እንትን ያልኩትኝ። ሁሉንም ሶስቱንም ልጆቼን ሲሄድ በእግሬ ሄጄ ነው እሱ የወለድኳቸው። ግን ያው እንደዛም ሆኖ የማይመቹ ብዙ ነገሮች አሉ። ይሄንን ስል አልጋው አይመችም፣ መሬቱ አይመችም፣ ሁሉ ነገር አብሶ ይሄ የመጨረሻው ሳምንታት በመጨረሻው እንጂ በጣም ከባድ ነበር። በጣም
አሞሽም ነበረ። እንዴት ነበረ እሱ?
በጣም ማለት ሁሉ ነገር አይመችም እና የመጨረሻ እንትን ስል እንደዚህ እንደዚህ ብዬ ሌሊቱን በቃ እንደዚህ ብዬ ነበር የማሳልፈው። መኝታውም ስለማይመች እግሬ በዚህኛው ብቻ ስተኛ ይሄ ይቆስላል፣ በዚህኛው ብቻ ስተኛ ይሄ ይቆስላል።
ይደነዝዛል።
ስለዚህ በቃ አንዳንዴ ከእንትን ከማለት የተነሳ በቃ እንደዚህ ብዬ ሌሊቱን የሚያልፍባቸው ጊዜያቶች አሁን ባለቤቴ ስለ ልጅ እንዲነሳ አይፈልግም። በዚህ የተነሳ ያንን ስቃይ ስለሚያውቅ ልጅ የምትባለዋን ነገር እንኳን ማሰብ አይፈልግም።
ስቃይ
በቃ ያሉን በቂ ነው። በእርግጥ ከበቂ በላይ ነው። ክብር ምስጋና ለሱ፣ እነዚህን ያሳድግልኝ።
አሜን። ሄመን ደግሞ እንዳልሽው ያደራ ናት።
አዎ።
የአደራ ልጅ ስለሆነች ነው። አንዳንድ ጊዜ ይኸውልሽ መልካሟን ፍሬ ከመብላታችን በፊት ያሉት እጅግ በጣም ውጣ ውረዶች አሉ አይደል? መነሳቱ፣ መውደቁ፣ መፈተኑ እንደዛ አይነት ፈተናዎችን እንድታገኚ እግዚአብሔር ሆን ብሎ ያዘጋጀ ይመስለኛል። እንድትቀምሹ ለምን ቀጣዩ ህይወትሽ ጣፋጭ መሆኑን እንድታረጋግጭ የሚያደርጉሽ የመጀመሪያዎቹ ውጣ ውረዶች ናቸው። ጣፋጭነታቸው የሚታወቀው መራራውን ስንቀምሰው ነው። ስለዚህ የአደራ ልጅ ናት ስላልሽ የአደራ ነገር ደግሞ ፈተና ይበዛዋል። ከላይ ሲሆን ደግሞ የእግዚአብሔር አደራ ከባድ ነው፣ ፈተና ይበዛዋል። ምናልባት በዛ ውስጥ የተፈተናችሁበት ባልሽም የተፈተነበት ከፍተኛው የመስዋዕትነት ጊዜ ነውና የሄመን የእርግዝና ዘመን ሄመን እግዚአብሔር አምላክ ለቁም ነገር ያብቃት፣ ትደግላችሁ። ሴት በቤቱ የለም ነበረ፣ ተቀላቅላ ሁለት ሆናቸዋል። ትለምልም፣ የእሷን ፍሬ ለማየት ያብቃችሁ። አሜን። እንደው እስቲ ሌላ ልትይኝ የምትፈልጊው ነገር ካለ እንዳንቺ አይነት ላልወጡ እህቶችሽ የምታስተላልፊው መልእክት ካለ ከእንደገና ደግሞ በመንግስት ደረጃም ሊሆን ይችላል፣ በተቋም ደረጃ፣ በግለሰብም ደረጃ እንደዚህ የአካል ጉዳት ለደረሰባቸው ሰዎች ቢሆን የምታያቸው ከህብረተሰቡም ከመንግስትም ከማንኛውም እነዚህን እስቲ ነገሮች።
ከመንግስት ብጀምርልህ በጣም ብዙ ፈተናዎች መንግስት ቦታ ላይ ስደርስ ነው። ቢሮ ሄደህ ወይ አራተኛ ፎቅ ሊሆን ይችላል። ሌላውን ተወው፣ ታመህ ሐኪም ቤት ልትሄድ ስትል ሽንት ቤት የለም። ሽንት ምርመራ ልታስመረምር ስትል አልችልም፣ ወይ ቤት ገብቼ ድጋሚ ነው እሱ፣ ወይ ደግሞ መታከም እየፈለግኩኝ አልታከምም። የምሬ ነው እሱ ስለማይመቸኝ ሽንት ቤቱ ስለማይሆን ጥቁር አንበሳ እየለመንኩ ማለት የእርግዝና እንትኖቼን ሲሄድ እየለመንኩ ነው እሱ የስታፎች እየለመንኩ ነው እሱ የምጠቀመው። የትኛውም ሐኪም ቤት ሲሄድ የግል መታከም ስለማልችል ጤና ጣቢያ ነው እሱ ብዙ ጊዜ የምንሄደው። ጤና ጣቢያ ደግሞ ሲሄድ እንትን ነው የለም። ስለዚህ የ staff ለ staff ነው ይለዋል። ሽንት ቤትን የሚያህል ነገር ለ staff ትባላለህ። እና በዚህ የተነሳ በሽንት ቤት ጉዳይ በጣም ብዙ የተፈተንኩበት ነገር ቢኖር ሽንት ቤት ነው። እና አንዴ ታመምኩ፣ በቃ የማደርገው ነገር ሳጣ ሽንት ቤት ለመንኩና ሆቴል ላይ መቀመጫ ላይ ቁጭ ብዬ ሸናሁና እንትን አልኩኝ ማለት ነው። ያ ንፋስ ገባኝ። ንፋስ በሚገባኝ ሰዓት ሙቅ ውሃ ጥሩ ነው ተብዬ በሙቅ ውሃ ልጠቀም እንትን ስል ልጅቷ አላወቀችም። ላፕስቴትን ተከተሉ ከውሃ መጣችልኝ። ሙሉ ነው ቁጭ ያልኩበት ውስጥ ገባሁ፣ የፈላ ውሃ ውስጥ ሙሉ ሰውነቴ በቃ ተቃጠለ። መቆም አልችልም፣ መራመድ አልችልም፣ መተኛት አልችልም። እና እንዳያልፍ የለም አለፈ። ግን እግዚአብሔር አሁንም ተአምራቱን ሊያሳየኝ በቃ ተረፍኩ። ማለት አደጋው እንዲህ እንደምልህ አልነበረም። ይሄ የቀለም ጣሳ እሱ ውስጥ ነው፣ የቀለም ፕላስቲኩ ጣሳ አለ አይደል? እሱ ውስጥ ነበር እሱ እንትን ያልኩት። ፕላስቲኩ ቀልጦ ውስጥ ነው የገባው። ሙሉ ሰውነቴ፣ ማህፀኔ ምናምን ሙሉ ነገር የገባው። እና ስወድቅም ማንም አጠገቤ አልነበረም። ትንሹ ልጄ ነበር እሱ የነበረው። እሱ ገና አመት ከምናምን ነው፣ ብዙ የሚያውቅ 2 አመት ሊሆነው ነው እና ብዙ የሚያውቀው ነገር የለም። ብቻ ማታ ስላመመኝ ባለቤቴም እናቴም የመሰላቸው ያ እንትን ነው፣ በንፉቅቅ ነበር የሄድኩት፣ ይሄ ውጋት ይዞኝ ማለት ነው። እና ገብቼ እንትን ብዬ ሸንቼ ስወጣ ነው ውጋቱ የጀመረኝ እና መሄድ አቅቶኝ እንደዚህ ተንፋቅቄ ነው እሱ የገባሁት ወደ ቤት ራሱ ማለት ነው። ከዛ እንደ ማታው እንዲህ ጭራሽ መሬት ላይ እንትን ትያለሽ እንዴ ተነሺ ነው የሚሉኝ። የኔን እንትን ማንም ያየ የለም።
የተረዳ የለም።
ከዛ ልክ ሲያዩኝ ተቃጥዬ ነው ብቻ ማለቴን አስታውሳለሁ። በጣም በጣም ጉዳቱ ከፍ ያለ ስለነበረ ራሴን ስቼ ነበር። ከዛ ራሴን ሳትኩኝ፣ ምን ያድርጉኝ፣ መቆም አልቻልኩ፣ መታቀፍ አልችልም። ሙሉ ሰውነቴን የተቃጠለው እና በጣም ነፍሱ ሽንት ቤት በጣም ይፈትናል። የእውነት ነው እሱ ምልክ በጣም አሁን እንኳን ማለት ነው በስንት ልመና ነው እሱ ሽንት ቤት አስፈቅጄ፣ ቀበሌ ቤት ነው ብያለሁ። እና ከዛ ተፈቀደልኝ። ይህ መቀመጫውን ሲንኩን ለመግዛት ደግሞ አቅም ጠፋ። ከዛ ከቀበሌ የሚነሳ ሽንት ቤት ነበር እና እሱን ለምኜ ተሰጠኝ። ከዛ ደግሞ ማሰሪያው እንትን አለ ማለት ሰው አሁን ይሄንን ንብረት ምናምን ሲያይ፣ ያለሁበትን እንትን ሲያይ ያለኝ ነው እሱ የሚመስላቸው ብዙሃኖቹ ሰዎች። ግን እቃ በሆነ አጋጣሚ የምታገኘው እቃ ሊሆን ይችላል።
አዎ፣ እኔ ያውቃለሁ።
በብዙ ነገሮች
ሰዎች ስጦታ ይሰጡሻል።
አዎ፣ እና እንትን ነው እሱ። ከዛ አሰራሁኝ፣ ግን ቀን ልጄን ትቼ መሄድ ስለማልችል ቤት ነው እሱ የምጠቀመው። ያንን ደግሞ እንትን የሚልልኝ ባለቤቴ ሲመጣ ነው ጠብቆ
የሚያግዝሽ እሱ።
እና ሽንት ቤት በጣም የሚፈትን ነገር ነው። ለሰው ቀላል ሊሆን ይችላል፣ ለእኔ ግን በጣም ከምንፈተንበት እንደ አካል ጉዳተኛ አብሶ እንደ ሴት አካል ጉዳተኛ የምንፈተንበት ቦታ ነው። አሁን አብይ እያሰራ ነው መሰለኝ። እውነት በጣም ከማንም በላይ ነው እሱ ደስ ያለኝ፣ ምክንያቱም ስሜቱ እኔ ጋር ስላለ ማለት ነው። እና ሐኪም ቤቶች ላይ እነዚህ ነገሮች ቢስተካከሉ፣ የመንግስት ቢሮዎች ላይ እነዚህ ነገር ቢስተካከሉ፣ የሆነ አንዳንዴ ምርር ብሎ በቃ እንዴ ስራ እሰራለሁ በቃ ለልጄ እናቴ ለልጄ ሰጥቻትልና ሽንት ቤት ሳስብ እተዋለሁ። ጠዋት ወጥቼ ማታ ነው፣ የትኛውም ስራ ይታወቃል፣ ማታ ነው የምትገባው። ስለዚህ የትም የምጠቀምበት ቦታ አይኖርም ብዬ ስለማስብ ለምን የ3,000 ብር ስራ ይሆን በቃ እሰራለሁ። ደከመው፣ እሱም ታማሚ ሆነ በእኛ የተነሳ ግፊት፣ ስኳር በዚህ ልጅነቱ ማለት ነው። እና ያንን ሳስብ በቃ እሰራለሁ እላለሁ። ደግሞ የሆነ ነገር ይዘኛል እና እንደ አካል ጉዳተኛ እሱ በጣም ይፈትናል።
ከማህበረሰቡ ለአካል ጉዳተኞች የሚሰጠው ግንዛቤ፣ ለአካል ጉዳተኞች መመቻቸት ስላለባቸው ነገሮች አወራን። በመንግስት ተቋማት፣ በህብረተሰብ ውስጥ ደግሞ ባለው የአስተሳሰብ ለውጦች ላይ መሰራት እንዳለበት፣ ከመጸዳጃ ቤት ከመንቀሳቀሻ ስፍራ አኳያ አሁን እየተሰራ ያለው ጥሩ ነው ብለሻል። የገጠመሽን አውርተሻል። ይህንን እያወራን ባለቤትሽ መጣ። በዚህ አጋጣሚ ውድ የቁም ነገር እንስራ ቤተሰቦቼ፣ ዛሬ ስመጣ ለመሲ አንድ ነገር ልሰጣትና እንዲሁም ደግሞ የቁም ነገር እንስራ ቤተሰብ ወንድሜ አሜሪካ የሚገኘው ሳሚ ስልክ እንድትገዛ፣ ስልኳ በአጋጣሚ social media ላይ active ልጅ ናት። ቪዲዮዋንም ያገኘነው social media ላይ ነው እና ጎበዝ ናት። ብርታቷ ይጋባል ብያችኋለሁ። ጥንካሬዋ ለሌሎች ምሳሌ ይሆናል እና ስልኳ ተበላሽቶ ጠፍቷል እና በዚህ ትንሽ ተጨናንቃ ነበር መሲያል። አጋጣሚ ወንድሜ ከአሜሪካ ሳሚ የቁም ነገር እንስራ ቤተሰብ ይደውልና ያወራታል። የጠፋችው ሰሞኑን ስልኳ ውሃ ውስጥ ገብቷ ብሎኛል። እየቀረሽ እሱን እስቲ ያጫውችኝ። ቆይ እንዴት ነው የሆነው?
እንትን live ገባ ነበረ ጀምሬ እየሰራሁኝ፣ እስኪ ደግሞ የቀን ውሎሽን ልጆችሽን ምሳቃ ቋጥረሽ ያለውን እንዳለ ሙሉ እንትኑን ቅረጭልን ብለውኝ እሱን እየሰራሁኝ እያለ ቤት አስተካክዬ ምን ብዬ ቤት እየወለወልኩ እያለ እሱን ነው አጋጣሚ አውርቼ ዞር ስል ውሃ ውስጥ ገባ እየወለወልኩ የነበረበት ውስጥ።
ከዛ ለተወሰነ ጊዜ ጠፋሽ።
እስካሁን ገብቼ አላውቅም።
አዎ፣ በስልክ ምክንያት።
በስልክ ምክንያት።
ይህንን ስላወቀ የቁም ነገር እንስራ ቤተሰብ ወንድማችን ሳሚ ስልክ ግዢ ብሎ ብር ላከ።
አላጠፋሁትም።
አዎ እኮ ብሩ ተሰጠ መጣ። ስልክ እንድትገዢና ስልኩንም እናያለን ብለን ነበር። አጋጣሚ የው እዚህ እያወራን ስልኩን ገዝተውላት መጥተዋል። ባለቤቷ ገዝቶላት መጥቷል። ስልኩን አስረክባት። ያው አድርሷል። ይሄ ነው ባለቤቷ ግርማ ይባላል። ወንድማችን ሳሚ በጣም እናመሰግናለን። ያው ስልኩ አጋጣሚ ዛሬ መጥቷል። የላከላት እንድታውቁት የምንፈልገው የኢትዮጵያ 50 ሺህ ብር ተልኮ ስልክ እንድትገዛ ተደርጓል። እንግዲህ የፈለገችውን ስልክ ገዝታለች። ሳሚ በወጣ ይተካ። ውዴ ቁም ነገር እንስራ።
በወጣ በጎደለ እሷ ትብላበት። አሁንም ጨምራ ጨምራ ትስጥ።
ምርቃት በኋላ በደንብ ትመርቂያለሽ። በወጣ ይተካ ሳሚ። ያው አድርሰናል። ወደ መሀል ላይ ስለመጣ ነው ያስገባ ነውና ወደ አቆም ነው ጨዋታችን ትንላለን። እነሱም ስለሚሄዱ አይደል? ይሂዱ አይደል? ስልክሽማ ለእሷ ትስጪ በቃ ያዥ።
የሚስተካከሉ ነገሮች
አውቄ ነው። እሺ ተቀበላት። እንዳልሽው እንግዲህ በተቋማት ደረጃ ለአካል ጉዳተኞች በዛ አይነት መልኩ እንዲስተካከል የሚል ነገሮች ብለሻል። በተለይ ከመጸዳጃ ቤት፣ ከመንቀሳቀሻ ስፍራ አኳያ ጉዳይ ኖሮሽ ወደ አንድ ቢሮ ስትሄጂ ፎቅ ላይ ከሆነ ወደ አንደኛ፣ ሁለተኛ፣ ሶስተኛ ፎቅ መውጣት አመቺ አይደለም። ሊፍቶች አይሰሩም ብዙ ጊዜ።
የለም፣ ትራንስፖርት በጣም ይቸግርሃል። ድሮ አሁን እኔ እሰራ ነበረ፣ ኮፒ ቤት ነበረ። ይሄ ግማሹ ኮፒ ቤት ነው። 18 ካሬ ነው ቤቱ። ከ18ቱ ካሬ 2 ካሬ ምናምኑ ኮፒ ቤት ነበር እና እሰራ ነበር፣ እንቀሳቀስ ነበረ። ነገሮች እንትን አለመመቻቸት ነው እሱ ስራውን ላቆም የቻልኩት ማለት ነው።
እንጂ ስራም ላይ ነበር።
አዎ ስራ ነበረኝ እና ያንን ስራ ሳቆም የተለያየ ቦታ ጠይቄያለሁ። የመንግስት መስሪያ ቤት አንድ ቀረኝ የምለው ቦታ አልነበረም ኮፒ ለመስራት ማለት ነው። እንትን ፍርድ ቤቶች፣ የትምህርት ቤት ተቋማት ላይ፣ ገቢዎች ላይ፣ ውልና ማስረጃ ይሄ ኮፒ ያስፈልገዋል። ኮፒ ዝም ብሎ ቦታ የምከፍተው ስራ እና ያ ያስፈልገዋል ብዬ የማስበው ቦታ ላይ በሙሉ ጠይቄ ነበረ እና ያን እዛ ቦታ ላይ ሲሄድ ለመጠየቅ ሲሄድ የሚቸግረኝ ነገር ቢኖር ትልቁ ነገር ሊፍት አለመኖሩ፣ ደረጃ በጣም ከባድ እንደዚህ ቀጥ ያለ ደረጃዎች ያጋጥመዋል።
አይደለም።
ስፌት ነኝ፣ ሶስቴ ልጆቼ ነው ሶስት በኦፕራሲዮን እሱ የወለድኩት እና ያ ይሰማሃል እና እነሱ ቢስተካከሉ ላለው እዛ ድረስም ደግሞ ለፍተህ ወጥተህም ወይ የለም ትባላለህ። የባለ ጉዳዮች ቀን ሆኖ የለም ትባላለህ። የእውነት ነው። እሱ አንዳንዴ ከክፋት ሳይሆን የሆነ በጣም ምርር ሲል ሁሉም ቤት ጉዳተኛ ይኖር እላለሁ ህመሜ እንዲታያቸው በማለት ማለት ነው። እና ሴት እህቶቼ አካል ጉዳተኞች እናንተ ከጠነከራችሁ ሁሉ ነገር ይሆናል። ለእኛ ነው የሚከብደው። ለእግዚአብሔር ሰዓት እንደማይፈጅበት እንደሚያልፍ የማያልፍ ነገር የለም። ማግባት፣ መውለድ፣ ሁሉ ነገር እንችላለን። አይምሯችን ደህና ከሆነ አይምሮ ላይ ነው የሚሰራው። ቤት ውስጥ ዘግታችሁ ቁጭ አትበሉ። ራሳችሁን አበርቱ። ነገ እናንተ ለሌላ ተደራሽ የምትሆኑ ልክ እንደኔ አሁን እኔ አሁን በቃ ራሴ ብቁ ነኝ የምልበት ደረጃ ላይ ነኝ ብዬ እያሰብኩኝ ነው ሳልወድ በግዴ። ነገ ደግሞ እናንተ እንዲሁ ደግሞ ሌላን የምታበረቱበት ለሰው የምትደርሱበት ነው እንጂ እናንተ የሚታፈርበት አይ እኔ እንደዚህ ነኝ ብላችሁ በቤታችሁ የምትቀሩበት ሳይሆን ለሌላ የምትደርሱበት ልዩነታችን ማማራችን መጌጫችን ነው ብለን የምናስብ ሰዎች ነው እነሱ ምላችሁ።
በጣም ነው ደስ የሚል ቆይታ። ሳላስበው ብዙ ነገሮችን አወራን። እያወራን ስልክሽ መጣ። ስልክሽ በመምጣቱም ደስ ብሎሻል። ከአሁን በኋላ እናገኝሻለን ብለን ተስፋ እናደርጋለን። ሌላው እኛ የቁም ነገር እንስራ ቤተሰቦች እንዳልኩሽ በየወሩ የተለያዩ ጠንካራ የሆኑ ድጋፍ የሚያስፈልጋቸው ሰዎች ጋር እየሄድን የተቻለንን በመዋጫችን እናደርጋለን። ዛሬም ስመጣ ዝም ብዬ አልመጣሁም። የኢትዮጵያ 5,000 ብር ሰጥሻለሁ። የቁም ነገር እንስራ ቤተሰቦች ነው ይህንን የላኩት። ይህንን የላኩትም ደግሞ እነሱ በምንድን ነው የየካቲት ወር መዋጮ አለ። ከየካቲት ወር መዋጮ ጥየቃ አንድ ላይ አንቺን ጠይቀን የኢትዮጵያ 5,000 ብር አሁን እሰጥሻለሁ ማለት ነው።
እግዚአብሔር ያክብርልኝ ማለት ቃል የለኝም። በጣም ነው እሱ የማመሰግነው። ሁላችሁንም እዚህ ማህበር ላይ የታቀፋችሁትን በሙሉ እግዚአብሔር በጣም ነው እሱ የማመሰግነው። እግዚአብሔር በወጣ ይተካላለሁ።
አሜን።
አመሰግናለሁ። አንተንም እዚህ ድረስ መተህ አይተኸኝ በጣም እግዚአብሔር ያክብርልኝ።
አሜን፣ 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 አሜን። እንግዲህ ያው መስዬ ተቀበይን። እዛው ሁኚ፣ እዛው ሁኚ። አይሆንም፣ አይሆንም። ያዥ ያዥ፣ እዛው እዛው እንዳትወርጂ፣ እንዳትወርጂ፣ እንዳትወርጂ። የኢትዮጵያ 5000 ብር ነው። የቁም ነገር እንስራ ቤተሰቦች መዋጮ ጥየቃ 1 የካቲት ወር የመጀመሪያ ሳሪስ አካባቢ መሰረት ጋር አድርገናል። ሳሪስ የመጣ ነው ደግሞ በመሰረት ጥንካሬ አሁን ካለችበት ችግሮች አኳያ ተነስተን ብትደገፍ ለሌሎችም ትልቅ ምሳሌ የምትሆን ብርቱና ጠንካራ ሴት ነች፣ እናት ነች፣ ሚስት ነች፣ ልጅ ነች ለእናቷ ደግሞ። በዚህ በዚህ አይተን የመጣ ነውና መሲ መልእክትሽን ለቁም ነገር እንስራ ቤተሰቦች አስተላልፊ። እንግዲህ ያው ስልክ ተገዝቷል፣ 50 ሺህ ብር ከእንደገና ተጨማሪ 5 ሺህ ብር ተሰጥቶሻል። እነዚህ ነገሮች አንስተሽ አጠቃላይ ለቁም ነገር እንስራ ቤተሰቦች አመስግኝ፣ ሳሚንም አመስግኝ።
ሳሚ እግዚአብሔር ያክብርልኝ። እውነት ከኔ አልፎ ባለቤቴን ደውለህ ራሱ አክብረህ ስላናገርከው ሳይቀር ደስ ብሎኛል። በጣም ነው እሱ የማመሰግነው። አክብረኸኝ ነው እንቅልፍም ሳይተኛ እውነት አይቼሽ ነው ብሎ ወዲያውኑ እሱ ነበር የደወለልኝ። እግዚአብሔር ያክብርልኝ። በጣም ነው እሱ የማመሰግነው። ለእኔ እንደደረስክልኝ ለሌላም እግዚአብሔር በአንተ ጉድለት በሚባሉት በሙሉ በቤት ይሙላ፣ በረከት በቤት ይግባ። እኔ ደስ እንዳለኝ አንተም ደስ ይበልክ እላለሁ። እንደ መላው እንደ ማህበራችሁ ደግሞ
ማህበር የቁም ነገር እንስራ ቤተሰብ
ቤተሰብ ማህበር ደግሞ በጣም ነው እሱ የማመሰግነው። እግዚአብሔር ይስጥልኝ። በጣም ነው እሱ የማመሰግነው። ማለት አሁን ለሰው ምንም ላይሆን ይችላል ለእናንተ፣ እኔ ጋር ግን ሲሆን ይሄ ብር ለእኔ ትልቅ ነው። ብዙ ጉድለቶቼን እዚህ ጋር ያላወራቸውን ብዙ ጉድለቶቼን ቀዳዳዎቼን ይሸፍንልኛል እና በጣም ነው እሱ የማመሰግነው። ደስ ብሎኛል። እግዚአብሔር ያክብርልኝ።
አሜን። እንግዲህ ሌላው ላነሳቸው የምፈልጋቸው አንድ ሁለት ነገሮች፣ ቤትሽ ቅድም ብያለሁ አንድ ክፍል ውስጥ ነው፣ ግን መሰረታዊ የምትያቸውን ነገሮችን አሟልተሽ በተለያዩ ሰዎች የተሰጡሽ ስጦታዎች አሉ። ከእንደገናም ደግሞ ካለው ከጤናሽም አኳያ ብድር ውስጥም ገብተሽ የገዛሻቸው እቃዎች እንዳሉ፣ ለምን ልብስ የማጠቢያ ማሽን እንዲህ እንዲህ ነገሮች ተበድረሽ ነው እንትን ያልሽው። አሁንም በብድር ህይወትን ለመቀየር ችግር ውስጥ እንዳለሽ አውርተሻል። እስቲ ባለቤትሽም ይሰራል፣ የወንድ የጸጉር ቤት አለው፣ እቃዎችም በብድር ነው የተገዛው። እነዚህ እነዚህ ነገሮች ህይወትሽን ለመቀየር የተደረጉ መስዋዕትነቶች ናቸው። እነዚህን ነገሮች በማውራታችን ነው ያወቅነው አይደለ? አሁንም ብትደገፊ፣ አንቺ መደገፍ የሚፈልጉ ሰዎች ካሉ በምን አይነት መልኩ ይደግፉሽ? Account አለሽ ወይ? ስልክ ቁጥርሽን በዚህ በእኛ ገጽ ላይ በዚህ የእኛ የድል ሚዲያ የዩቲዩብ ቻናል ላይ እንለቅልሻለን። እስቲ እሱን ነገሮች ንገሪ።
Account አለ፣ ያው ከስር ታስቀምጥላችኋለህ።
አዎ፣ በቃልሽ አታውቂውም?
አለ።
ንገሪኝ በቃልሽ።
1000 29 50 36 62 5 ነው።
እሺ።
መሰረት ኤጀሬ የሚባል ኢትዮጵያ ንግድ ባንክ።
ስልክሽን?
0910 50 41 60።
የ social media ላይ አሁን ተመልሰሽ ስልክሽ መጥቷል። ወደ social media ቲክቶክም ልናገኝሽ እንችላለን። እዛ ላይ ምንድን ነው አሁን ልትሰሪ የምታስቢው? መስራት ስልሽ ለሌሎቹ ትምህርት የሚሰጡ ነገሮችን ከቤተሰብ አኳያ ለልጆች እነዚህ አስተማሪ ትውልድን የሚገነቡ ነገሮችን መስራት አለብሽ ብዬ አስባለሁ። ልትሰሪ የምታስቢያቸው ሀሳቦችሽ ምንድን ናቸው? እነዚህንም በ social media በምን በምንስ ነው አንቺን ማግኘት የሚፈልጉ ሰዎች ካሉ በምን በምን ያገኙሻል?
እግዚአብሔር ካለ አሁን ያው ስልኬ ስለመጣ በእንትን መለሳለሁ ብዬ ዩቲዩብ እጀምራለሁ ብያለሁ። ከእግዚአብሔር ቢፈቅድልኝ አንዳንድ እቃዎች ቢስተካከሉልኝ ዩቲዩብ መጀመር አስቤያለሁ። ምክንያቱም በቲክቶክ አጫጭር ቪዲዮዎች ነው እሱ የምትለቀው። በዩቲዩብ ግን ሰፋ ያለ ጊዜ ይኖርሃል። ሰውንም ለማስተማር እኔንም ከመቅረብ ሁሌ መረዳት ይከብዳል። ሁሌ ሰው እጅ ጠብቄ መኖር አልፈልግም እና ራሴን ችዬ የምሰራበት መንገዶች በዩቲዩብ እና በሌሎች ስራዎችም አንዴ ራሴን ተቋቁሜ ከተረጂነት ወደ ረጂነት የምመጣበትን መንገድ ነው እሱ መፍጠር የምፈልገው። እኔ ራሴን ማሰብ የምፈልገው እዚህ ቦታ ላይ አልነበረም፣ እግዚአብሔር በሚያውቀው ማለት ነው።
ለሰው መድረስ ነበር የኔ ሀሳብ የነበረው። ለሰው ማለት ከኔ ባሱ ሰዎችን፣ አካል ጉዳተኞችን ይሄንን ህይወት እኖራለሁ ብዬ አልነበረም። ግን እግዚአብሔር ፍቃዱ አልሆነም። ያ ፍቃዱ እስከሚሆን ድረስ ብዬ ነበር እየጠበቅኩ የነበረው። የወደፊቱን ደግሞ አላውቅም። ያ አልፎ ለወገኖቼ የምደርስበትን መንገድ እግዚአብሔር ፈጥሮልኝ ከተረጅነት ወደ ረጅነት የምወጣበትን መንገድ ነው እሱ የማስበው አሁን ላይ። ስለዚህ በዩቲዩብ ጠንክሬ ለመስራት፣ በቲክቶኩም እንደዛው፣ በማስታወቂያ ስራዎች ሊሆን ይችላል። ብቻ ሰፋ ባለ መንገድ መጥቼ በማማከር ወይ ቢሮ ከፍቼ በማማከር አገልግሎት በሱ ዘርፍ ብሰራ በጣም ደስ ይለኛል። ብዙ የተማርኩባቸው ነገሮች አሉ ከቲክቶክ ራሱ በጣም ብዙ፣ ማለት ጉዳተኛው ብቻ ሳይሆን ጉዳት አልባው ራሱ ደውሎ እንደዚህ ነው እንደዚህ ነው። አሁን ብዙ ሰው የምክር አገልግሎት ከኔ እየጠበቀ ነው እሱ ያለው። ለነዛም ደግሞ ምላሽ አቅሜ የቻለውን ምላሽ እየሰጠው ነው እሱ ያለሁት። ምክንያቱም በእኔ ህይወት ብዙ ሰው ተለውጧል። እዚህ ሚዲያ ላይ ሳልመጣም በራሱ በጣም ብዙ ሰው ተለውጧል። ለዛም በዛ መንገድ መምጣት እፈልጋለሁ። ያንን ነው እሱ ማለት የምፈልገው።
በጣም ነው የምናመሰግነው። እግዚአብሔር አምላክ ደግሞ ያሰብሽውን አሳክቶልሽ እንዳልሽው ለሌሎች እንድትተርፊ ያድርግሽ። አንድ ነገር እሺ ልበልና ወይም ወደ ማጠቃለያው እንሂድ።
አሁን ያለሁበት
ቅድም አንስተ ነው በደንብ ስላላል ነው። አሁን ከጤና አኳያ ሕክምና በደንብ ባገኝ፣ ለምን አሁን አይኔንም ብለሽኛል፣ የነርቭ ችግሮችም ምናምን አሉ። እነዚህ ነገሮች እስቲ ግልጽ አድርጊያቸው። ምን አይነት ሕክምናዎች ቢደረግልሽ ትፈልጊያለሽ?
እንደኔ ሙሉ ምርመራ ብታይ ደስ ይለኛል። ምክንያቱም አላውቀውም፣ ይሄ የሆነ ሲያመኝ ሙሉ ነገር እንዲህ ጎኔን ከፍሎ ያመኛል እና እነሱን ሙሉ ምርመራዎችን ብታይ ደስ ይለኛል።
የአቅም ጉዳይ ነው።
የአቅም ጉዳይ ነው።
አይንሽንም እንደዚሁ ብለሽ
አይ ሁሉ ብቻ ሙሉ ምርመራ ብታይ ነው እሱ እንደኔ ደስ የሚለኝ።
እንግዲህ ይህንን የሚሰሙ ይህንን የሚከታተሉ መልካም ደጋግ ኢትዮጵያኖች ያው ሕክምና ልታገኝ የምትችይበትን መንገድ ይፈጥራሉ ብዬ አስባለሁ። የእኛም ቤተሰቦች እንደዛው ምናልባትም ደግሞ በሕክምና ተቋም ላይ ደግሞ ተሰማርተው ያሉ ተቋማቶችም ካሉ እነሱም በአቅማቸው እንዲደግፉሽና ምርመራ እንድታደርግ ያመቻቻሉ የሚል እምነት አለኝ። እኛም የምናውቃቸውን ተቋማት ለማነጋገር እንሞክራለን። ስፖንሰር አድርገውሽ ሕክምና ሙሉ እንድታደርጊ እግዚአብሔር ይርዳን፣ ያሰብሽውን ያሳካልሽ።
አሜን።
መጨረሻ ላይ ልትይኝ የምትፈልጊው ነገር ካለ በዚህ አጋጣሚ ይሄ ቪዲዮ በህይወትሽ ውስጥ እንደ አንድ ትልቅ የህይወትሽ ታሪክ ሆኖ ነው የሚመዘገበው። ወደፊት ልጆችሽ ሊያዩት ይችላሉ፣ ሌሎች ህብረተሰቦች ያዩታል እና ለእነሱ የምታስተላልፊው መልእክት ምንድን ነው?
እውነት ለልጆቼ አድጋችሁ ይህንን ቪዲዮ ስታዩት ከእናንተ ጋር ትልቅ ደረጃ በእናንተ አልፎልኝ እንድታዩት ነው እሱ የምፈልገው። ትልቅ ደረጃ ደርሳችሁልኝ እናቴ ደርሼልሻለሁ፣ አሳርፍሻለሁ የምትሉበት ደረጃ ላይ ስትደርሱ ማየት እፈልጋለሁ። አብሬያችሁ እንደ አዲስ እየሳኩኝ እምባዬን ጠርጋችሁልኝ ይሄንን ዘመን እንድታዩ እፈልጋለሁ። እናታችን እኮ እንዲህ ነበረች፣ እኛ ደርሰንላት ነው እንድትሉ እፈልጋለሁ። ለሌሎች አካል ጉዳተኞች ደግሞ ምንም ማለት አይደለም። አካል ጉዳተኝነት ማለት ዋናው አይምሮ ነው። ሁሉም ሰው ደግሞ አንድ አይደለም። አልችልም፣ እኔ አልወልድም፣ እኔ አላገባም ብላችሁ ራሳችሁን ወደኋላ አታስቀሩት። እኔ ስራ መስራት አልችልም ብላችሁ ጤነኛም ሆኖ እኮ እኔ ይሄንን ስራ መስራት አልችልም የሚል ስንት አለ። እኔ አሁን 3 ልጆችን ራሴን የማሳድገው ያለ ሰራተኛ በአንድ ክፍል ውስጥ በማይመች ሁኔታ ውስጥ ግን ሁሉ ነገር ተሳክቶለት ሁሉ ነገር ማለት ተመቻችቶለት ደግሞ አይ ብሎ የሚያማርር አለ። እናንተም ደግሞ ሌላውን እዩ። ራሱን ሊያጠፋ ያሰበ ሰው ወይ ደግሞ በጣም ሊከፋ ያሰበ ሰው ከእናንተ የባሰ ብዙ ህይወት አለ። ያንን ቀድማችሁ እዩ እላለሁ። ሲጨንቃችሁ ሲከፋችሁ እስኪ ቤተክርስቲያን ሂዱ፣ ሐኪም ቤት ሂዱና እዩ፣ ከእናንተ የባሰ አለ። እስር ቤት ሂዱ፣ መጠየቅ እየፈለገ ሁሉ ነገር እኮ ኖሮት በአንድ ክፍል ውስጥ ታስሮ ያለ ስንት ሰው አለ። ያንን ከመወሰናችሁ በፊት ይሄ ቪዲዮ ደርሷችሁ ከሆነ ያንን አድርጉ እላለሁ። ሶስት ነገሮችን እላችኋለሁ ለእናንተ፦ ሐኪም ቤት፣ ጸበል ወይ ቤተክርስቲያን ወይ ደግሞ እስር ቤት ሄዳችሁት።
ዞር ብላችሁ ከእናንተ የባሰ ህይወት እንዳለ ተመልከቱ። ማለት ባልና ሚስቶችን ልል በጣም ብዙ ፍቺዎች አሁን ላይ እየተሰማን ነው። ያ እንዳይሆን ነው እሱ የምለው። ለልጆቻችሁ መፍታት ያለባችሁ በትንሽ ነገር የሚፈታ ነገር ትልቅ ደረጃን አታድርሱት። ከህይወት ተመክሮዬ ማለት ነው የምመክራችሁ ይሄንን። የሚፈታ ነገር የለም በዚህ ምድር ላይ፣ ማውራት ነው እያቃተን ያለው። እሱን ካደረጋችሁ ህይወት ትስተካከላለች ብዬ ነው እሱ ማስበው። የሰው ልጅ በገንዘብ ሊፈተን ይችላል፣ በህመም ሊፈተን ይችላል፣ በሁሉ ነገር ሊፈተን ይችላል። ፍቅር ካለ ግን ይታለፋል። ለሰው ልጅ ትልቁ ነገር ፍቅር ነው ማለት ነው። በጣም ነው እሱም አመሰግነው። ይህንንም እድል ሰጥተኸኝ አክብረኸኝ እዚህ ድረስ ስለመጣህ በጣም ነው እሱም አመሰግነው አንተ ነው።
ችግር የለውም። እኛም ጊዜሽን ሰጥተሽ ቁጭ ብለሽ ስላወራሽኝ ስለተጨዋወትን ጨዋታ አድርገነው ግን ትልቅ ቁም ነገር አዘል ነገሮችን ያስተላለፍሽበት ሰዓት ነበረ። በጣም አመሰግናለሁኝ።
እኔም አመሰግናለሁ።
አሁን ትሸኝኛለሽ።
እሺ።
ለምን መሰለሽ እንድትሸኝኝ የፈለግኩት? ውጭ ስትንቀሳቀሺ ቤት ውስጥ ነው እንደዚህ መሆነው አልሽኝ። ውጭ ስትንቀሳቀሺ ቅድም ያወራሻቸው ነገሮች አሉ። መጀመሪያ ላይ የ artificial እግር ተሰርቶልሽ ከዛ ተለማምደሽ በሱ እንደሄድሽ በሱ ደግሞ እንድትሄጂ ማየት ፈለግኩኝ። እኔም ደግሞ እንደዛ ሆነሽ እስቲ ቁመትሽ እኔ ጋ ይደርሳል አይደርስም የሚለውን ነገር ለማየት እንነሳ።
እሺ።
ቃስ ቤትሽ ደግሞ አንድ ክፍል ሆኖ ግን ጽድት ያለ፣ በጣም እውነቴን ነው የምልሽ። ጎበዝ።
እግዚአብሔር ያውቃል። ያው በተነሳም ብዬ ሁሌ ነው እሱ የምጸልየው እንግዲህ።
አይዞሽ፣ እግዚአብሔር ያውቃል።
እውነት ከምንም በላይ ሽንት ቤት ያለው ቤት፣ ባለቤቴ ታማሚ ያመዋል በቃ እዚሁ ጋር ነው ይሄ አልጋዬ ነው የምታየው።
አልሽኝ። አዎ ገባኝ።
እዚህ ጋር ደግሞ የማበስልበት ቦታ ነው። እና ሌሊት ተነስቼ ስራዬን መስራት እየፈለግኩኝ ለእሱ ስል እንዳያመው ዕቃ ዝም ብሎ ዕቃ ብቻ ይወድቃል ወይ የሆነ ነገር ይሆንና እንትን ይልብሃል። ያኔ ብንን ብሎ ሲነሳ ያመዋል።
ይረብሻል።
እና ብቻ እግዚአብሔር የተሻለውን ለእሱ ሲል ያምጣ፣ ለልጆቼ እንደልባቸው የሚጫወቱበት።
አሜን።
ሴት ልጅ ያበስላል።
በአንድ ክፍል ውስጥ መኝታ፣ ማረፊያ፣ ማብሰያ
እና እንግዳ መቀበያ።
እንግዳ መቀበያ፣ ከእንደገና ደግሞ ሽንት ቤት ሁላ አካባቢ ላይ የለም። እሱም ችግር እንደሆነብሽ ነግረሽኝ፣ ግን በትንሹም ቢሆን መፍትሄ አግኝተሽ ግን ዘላቂ አይደለም። አይዞሽ። እንግዲህ ውድ ቤተሰቦች ያው እንደምትመለከቷት መሲ ምን አይነት ጠንካራ እንደሆነች ከዚህ በፊት በቪዲዮቹ አሳይታን ነበር። እስቲ እንዲሆን አይታችኋት አታውቁምና አጋጣሚው ደግሞ ለእኔ ተመቻቸልኝ ቤቷ ድረስ በመምጣቴ። ይህ ደግሞ የሆነው በቁም ነገር እንስራ ቤተሰቦች አማካኝነት ስለሆነ ዛሬ መሲን ይዘናት የቀረብነው ምን አይነት ጠንካራ ብርቱ እንደሆነች ለማሳየት ነው። ያው በዚህ አይነት መልኩ ተነስታ ነው ልጆቿን አዘጋጅታ ትምህርት ቤት ከላከች በኋላ እሷ ጉዳዮች ቢኖራት ለተለያዩ ነገሮች ከቤት መውጣት ብትፈልግ እንዴት አድርጋ ነው ራሷን አስተካክላ የምትወጣው? እሷና artificial እግሯ እንዴት ተዋህደው እንደኖሩ እንዴትም ደግሞ እንደምትንቀሳቀስበት ልታሳየን እኔንም ልትሸኘኝ ይኸው እየተዘገጃጀች ነው ያለችው። እስቲ አውሪኝ፣ እያወራሽኝ እያወራሽኝ መስዬ እኔ በጣም ደስ ብሎኛል ስሜትሽ።
እሺ ምን ላውራክ?
እኔ እንጃ ደስ ያለሽ ሳቅሽ ራሱ እኮ ይጋባል ብዬሽ የለ ዛሬ በደስታ ነው የምውለው እኔ።
ማለት ሰው ተለውጦ ስታይ አሁን አንተ ለአንተ ራሱ ብዙ የተማርክበት ነገር ይኖራል ብዬ አስባለሁ።
በጣም።
እና ይህንን ቪዲዮ ብናየው ደግሞ ብዙዎቹ ይማሩበታል ብዬ አስባለሁ።
በትክክል።
በዚህም አይነት አለ መኖር ይቻላል፣ በፍቅር በደስታ ያሉብንን ጉድለቶች ብቻ ሳንቆጥር እግዚአብሔር የሰጠንን በረከቶች በማየት መኖር ይቻላል እና እንበርታ ነው እሱ የምለው። አናማርር።
በትክክል።
ስናመሰግን ይጨመርብናል እንጂ የምናጣው ነገር የለም። እግዚአብሔር የሁላሱ ነገር ሰጥቶ ከእኛ የሚፈልገው ምስጋናን ብቻ ነው።
ትክክል።
አንተ ውለታ ብትውልልኝ በውለታ ልመልስልህ እችላለሁ ወይ በሆነ ነገር ልመልስልህ እችላለሁ። እግዚአብሔር ግን ከኛ የሚፈልገው ምስጋናን ብቻ ነው። ግን እሱን ነፍገነው ዛሬ ላለንበት ደረጃ ላይ ደርሰናል እላለሁ። እናመስግን ነው እሱ ማለት የምፈልገው።
እሺ ጎበዝ።
ቅድም እህትሽን አየኋትኝ። እሷ ላይ ልደርሽ። እሷ ረጅም ናት፣ ረጅም ናት።
አዎ ረጅም ናት፣
አይ እንዲህ ነው እየጣልሽ የምትረብሽው አይደል? ግርምሽ እንዲህ
ሰው ደግሞ ይብሳል። ሌሊት ላይ እነሱ የሚማሩት ወርቁ ሰፈር ነውና በሌሊት ነው እሱ መነሳ፣ 11 ሰዓት ምናምን ነው እሱ የሚነሳው። ለዛም ያው እንግዲህ እንዲህ ነው የምቀሰቅሰው።
ቁመት እኔ ላይ ትደርሻለሽ ማለት
ደረስኩ እንጂ።
መሲ እሺ ትሸኝኛለሽ ማለት ነው። እግረ መንገዳችንን እያወራን እንሄዳለን።
እሺ።
ቤትሽ ቆልፈሽ ነው የምትወጪው አይደል?
አዎ እብድ ይገባብሃል።
እሺ እንውጣ። አንደኛው ሌላው እንትን ነው፣ ቅድም ብላው አንስተሽዋል፣ ገረፍ አድርገሽ ያለፍሽው መንገድ ዳር መሆኑ ጫጫታው ምናምን ሰላም ያሳጣኛል ብለሻል እና እንዳልሽው
ሰላም ማለት የቅንጦት ሰላም ሳይሆን የጭንቀቴ ያለፈው እንትኔ የሁለተኛ የመኪና አደጋ ያልኩ እሱ ነው ለዚህ እንትን ያደረገኝ።
ወከባ
ማለት በጣም እንትን ስል እጨናነቃለሁ እና ያ ደግሞ ይጥለኛል እና በቃ ፈራለሁ። አንዳንዴ ለልጄ ስል ፈራለሁ በጣም፣ ብቻዬንም ስሆን ደግሞ አሁን ባለቤቴን አይተዋል ለምን እንደመጣ። ስልኩ ለስልኩ ብቻ አይደለም የመጣው፣ ሰምቶ ከሆነ ስልክሽም ሳታነሺ ስትቀር ነው ይላል እና ይጨነቃል ምን ሆና ይሆን በማለት ማለት ነው።
አይቶሽ
እና ከባድ ነው ግን ተመስገን። ማን ይሄንን ያጣ ስንት አለ እኮ።
በትክክል። ቅድም እንደዛ ቁጭ ብለሽ ስታወሪ የነበረው አሁን ደግሞ ቆመኝ እያወራን። አይ እንግዲህ ውድ ተከታታዮቻችን ያው እንደምታዩት የመሰረት ቤት ይህን ይመስላል። ይሄ ቤት ሲታይ አንድ ክፍል ነው። ነገር ግን ብዙ ክፍሎች ያሉትና በጣም ምቾት ያለበት ሊመስለን ይችላል። ምቾት እንዲሰጣት አድርጋ ለራሷ እና ለቤተሰቦቿ አድርጋ እየኖረች መሆኑን መጥቻ አይቻለሁ።
ልጆቼ ብዙ ጋር ነው የሚተኙት መሬት ላይ።
አዎ እንግዲህ ያው እንዳለችው የሚተኙት እዚሁ መሬት ጋር ነው። እኔ እዚህ ጋር ቁጭ ብዬ ነው ስናወራ የነበረው። እንግዳ ቢመጣ እዚህ ታስተናግዳለች። ከዛ ውጪ እሷ እዚች ወንበር ላይ ቁጭ ብላ ከእንግዶቿ ጋር ትጫወታለች። ከኔ ጋር የተጫወተችው እዚህ ነው። ከዛ እዛ ፊት ለፊት የምንመለከተው ደግሞ kitchen ኗ ነች ማለት ነው። እዛ ጋር kitchen ኗ አለ። ከዛ በኋላ ደግሞ ዞር ስንል እዛ ጋር የመኝታ ክፍሏ እዚህ ጋር ነው ያለው። በምን አይነት መልኩ አመቻችተው እየኖረች እንደሆነ ያው ማየት ይቻላል። አንድ ክፍል ነው። አንድ ክፍል ውስጥ ነው ይሄ ሁላ ነገር ያለው። አንድ ክፍል ውስጥ ነው። ሌላ የተለየ ነገር የለም። በቃ ከፍለው ነው። እንግዲህ ከዚህ በፊት ትኖር የነበረው እናትሽ ቤት እንደሆነ ነግረሽኛል። ግን ያው ቀበሌዎች ተባብረውሽ ይህንን ሰጥተውሻል እና
ቤት እንኳን ክራይ ለመከራየት ስትሄድ አካል ጉዳተኛ ስለሆንክ ትከፍላለች ብሎ አያስቡም እና ይህንን ቤት ራሱ ልመዘገብ የቻልኩት በሱ የተነሳ ነበረ። 3 ዓመት ጠብቄ ነው እሱ ያገኘሁት ተመዝግቤ ማለት ነው። ከአካል ጉዳተኛ ቢሮ ተመዝግቤ 3 ዓመት ጠብቄ ነው እሱ ያገኘሁት። በጣም አምስት ቦታ ምናምን ጠየቅን እና አይ የለንም ይሉሃል። ጉዳተኛ ስትሆን የሆነ ማትችል ምናምን እሱ የሚመስላቸው እና ብዙ ቦታ ላይ እንትን ስል በዚህ የተነሳ ነው እሱ ቀበሌ ቤት እስኪ ሞክሪ ተብዬ ከአካል ጉዳተኛ ቢሮ ወረቀት አጽፌ ከ3 ዓመት ቆይታ በኋላ እንደ ማንኛውም ሰው ጠብቄ ያገኘሁት ማለት ነው።
ከዚህ የተሻለ ደግሞ እንድታገኝ እንመኛለን። በእውነት ከልቤ ከዚህ የተሻለ ደግሞ እንደ አዎ እግዚአብሔር ይፍቀድ። እንግዲህ ያው እንዳልኩት ክፍሉ ይሄንን ይመስላል። እንውጣ አይደል?
አዎ አቆየው በባዶ ቤት እንግዲህ ይቅርታ።
ችግር የለም። ውስጥ ውጭ ትጋብዥኛለሽ ሻይ ቡና።
እሺ።
እሺ።